በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አላችሁ ሁላችሁም የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ የአንድ ቤተ ክርስቲያን አካሎች ሁላችሁንም በክርስቶስ ፍጹም ሰላም ሰላም ብያለሁ። እንደምን አላችሁ? እንግዲህ ይህን የዩቲዩብ ቻናል ከከፈትኩት ትንሽ ቆየት ብያለሁ። ምንም ቪዲዮ ያልሰራሁበት ያው ትንሽ ጊዜ በማጣት የተነሳ ነው። አሁን እንግዲህ እንደ ነገሩ ክፍል አንድን እንጀምራለን። እግዚአብሔር ከሁላችን ጋር ሆኖ ያስተምረን፣ ክርስቶስ ይከተለን፣ ድንግል ማርያም ትደግፈን። ቀጥታ ወደ ሀሳቤ ከመግባቴ በፊት አንድ እንደው ሀሳብ ቢጤ ብሰጥ ደስ ይለኛል። ይህም ሀሳብ ምንድን ነው? Social media የሚባለው platform ቤተክርስቲያኗ ብትጠቀምበት ብዙዎችን የምታድንበት፣ ባትጠቀምበት ብዙዎች የሚጎዱበት መድረክ እየሆነ መጥቷል። አሁን ቤተክርስቲያን ሊቃውንቶቿ ዝም በማለታቸው፣ በመዋቅር ደረጃ structured የሆነ እንቅስቃሴ ባለማድረጓ ለብዙ ችግሮች ተጋልጠን እየተሰጠን እንገኛለን። እንግዲህ ይሄንን ቲክቶክ platform ደግሞ ዩቲዩብ platform ም ይሁን ሌሎቹን እንደዚህ ዶግማ ነክ የሆኑ ትምህርቶች ይሰጣሉ። አሁንም ተጠናክረው ቀጥለው issue ዎቹን settle የሚያደርጉ ሊቃውንት እየቀረቡ በየጊዜው ለሚነሳው ጥያቄ መልስ ቢሰጡ፣ በመዋቅር ደረጃ ቤተክርስቲያኗ ብትሰራበት የሚል ሀሳብ አለኝ። ምክንያቱም ስላልተሰራበት ብዙ ሰዎች በማወቅም ባለማወቅም እየጠፉ ስለሆነ ማለት ነው። ይህንን የምንልበት ምክንያት ምንድን ነው? ክርስቶስ አምላኬ ብሏል። የኢየሱስ ክርስቶስ አምላክና አባት ተብሏል። ስለዚህ ክርስቶስ ፍጡርም ፈጣሪም ነው የሚል ሀሳብ ተነስቶ በስጋው ለአብ ይገዛል፣ በስጋው ለአብ አምላክ ሆነው፣ በስጋው ያመልካል የሚሉ ሀሳቦች ተነስተው ሲዘዋወሩ ቤተክርስቲያኗ እዚህ መዋቅር ውስጥ ባለመኖሯ ይሄ ሀሳብ ባልሸነፍ ባይነት በጣም ገፍቶ ገፍቶ አሁን ያለው የክርክር ደረጃ ላይ ሊደርስ ችሏል ማለት ነው። ስለዚህ እግዚአብሔር እንግዲህ ቤተክርስቲያኗን ወደዚህ ወደ social media platform አምጥቶ የምንጠቀምበት እንዲያደርግልን ማሳሰብ እፈልጋለሁ። እንግዲህ የሃይማኖተ አበው ዘቅዱስ ጎርጎርዮስ ነባቤ መለኮት ማለት ነው። ምዕራፍ 60 ቁጥር 2 ላይ መቅድመ ኩሉ ንሰብክ ሥላሴ ዕሩየ ወቅድስተ ዘውእቶሙ አብ ወወልድ ወመንፈስ ቅዱስ ይላል። ከነገር ሁሉ አስቀድሞ ሰው ስላሴን መረዳት አለበት። ስላሴን ሳይረዱ ስጋዌ መረዳት ስለሌለ ማለት ነው። ምክንያቱም ከሶስቱ አንዱ አሐዱ ዘእምቅድስት ሥላሴ አይደለም፣ ከስላሴ አንዱ ሰው ሆነ ለማለት ስላሴ ራሱ ማን ነው የሚለውን ነገር ማወቅ ያስፈልጋል። ስላሴ ልዩ ሶስት ማለት ነው። ባህሪያዊ አንድነት አካላዊ ሶስትነት ያለው ነው። አለቀ። ይሄንን በመጽሐፍ ቅዱስ ከዘፍጥረት 1 ጀምረን የምናገኘው ሀቅ ነው። የምናገኘው ሀቅ ነው። ስላሴ ማለት አብ ወልድ መንፈስ ቅዱስ ማለት ነው። አብ ፍጹም አካል ፍጹም ገጽ፣ ወልድ ፍጹም አካል ፍጹም ገጽ፣ መንፈስ ቅዱስ ፍጹም አካል ፍጹም ገጽ አለው። አካላት ባህሪን ሳይከፍል፣ ባህሪ አካላትን ሳይጠቀልል በአንድነት በሶስትነት የሚገኘው በስላሴ ብቻ ነው። በስላሴ ብቻ። ይሄንን ሰፋ አድርገን እንነጋገርበታለን። ስላሴ ማለት ልዩ ሶስት ማለት ነው። ልዩ ሶስት። ይሄ ልዩ ሶስት ልዩ የሚያስብለው ምን አለ? አካላቱ ባህሪውን አይከፍልም፣ ባህሪው አካልን አይጠቀልልም። ይሄ ልዩ ሶስት ያስብለዋል ማለት ነው። ስለዚህ አንድ ባህሪያዊ ምንነት፣ ሶስት አካላዊ ማንነት አለ በስላሴ ብለን እንናገራለን። አብ፣ ወልድ፣ መንፈስ ቅዱስ። ስላሴ ዓለምን የፈጠረ ነው በአንድ ምክር። ስላሴ ዓለምን ያጸና ነው በአንድ ምክር። ስላሴ ፍጥረታትን ፈጥሮ የሚገዛ የሚመግብ ነው በአንድ ፈቃድ፣ በአንድ ፈቃድ። ለዚህ ያለምንም ጥቅስ መግባባት እንችላለን ብዬ አስባለሁ። እንግዲህ ምናልባት ስላሴ ልዩ ሶስት ነው፣ አካሉ ባህሪን አይከፋፍልም፣ ባህሪው አካልን አይጠቀልልም ብለን ስንናገር ይሄ የማይመስል ይሄ የማይሆን ነገር የሚሉ በተለይ ሙስሊም ወንድሞች አሉ። ፈጣሪ ፍጥረታቱን ከመሰለ ፈጣሪ አይደለም። በነገራችን ላይ ከመሰለ in a sense ፈጣሪው በፍጡራን ሕሊና ተሟጥጦ ተረድቶ የሚያልቅ ከሆነ ፈጣሪ አይባልም። ከፍጡራን የሚመስለው የሌለ ስላሴን ነው። አላህንማ ድንጋይም ይመስለዋል። በነገራችን ላይ ድንጋይ አይወልድም አይወለድም፣ አይበላም አይጠጣም፣ አይወርድም አይወርድም፣ በቃ ምንም ነገር አያደርግም። So does አላህ አይወልድም አይወለድም፣ አይበላም አይጠጣም፣ አይገለጥም አይገላለጥም፣ ሂጃቡን ለብሶ ከመኖር ውጭ ማለት ነው። ስለዚህ ፈጣሪ ጽንሰ ሀሳቡ ይሄ ነው ብለን ስንናገር ለህሊናችሁ ከረቀቃችሁ እውነተኛ ፈጣሪ ነው ማለት ነው። ለህሊናችሁ ከቀለለ፣ በህሊናችሁ ልክ ከተወሰነ ግን ሀሰተኛ ፈጣሪ ነው ማለት ነው። በፈጠረው ህሊና ከተወሰነ ፈጣሪ ፍጥረቱን አልፈጠረም ማለት ነው። በፈጠረው ህሊና ከተወሰነ ያ ፈጣሪ ፍጥረታቱን አልፈጠረም ማለት ነው። የተፈጠረው ሰው በራሱ ጭንቅላት ውስጥ የፈጠረውን አምላክ ነው የሚያመልከው ማለት ነው። አምላክ መለከ ገዛ፣ አምላክ የሚገዛ ማለት ነው። ሆድም አምላክ ተብሎ ይጠራል። ዲያብሎስም አምላክ ተብሎ ተጠርቷል። ገንዘብም አምላክ ተብሎ ይጠራል። አምላክ ማለት አንድ ሰው ነፃ ፈቃዱን አሟጥጦ የተገዛለት ህይወቴ ዓላማ ብሎ የሚኖርለት ማንኛውም ነገር ለማንኛውም ሰው አምላኩ ተብሎ ይጠራል። አላህም አምላክ ነው ወይ ቢለኝ ሰው ሲገዛህ እያየሁት አይደል? አዎ አምላክህ ነው። እውነተኛ ሊገዙት የሚገባ አምላክ ነው ወይ ነው ጥያቄው። አምላክ ነው ወይማ ዲያብሎስም አምላክ ተብሎ ተጠርቶ፣ ገንዘብም ጌታ አምላክ ተብሎ ይጠራል። ለምንድን ነው? አምላክ መግዛት ማለት ነው። አንድን ሰው ነፃ ፈቃዱን አሟጥጦ ሁሉ ነገሩን ጨልጦ ወስዶ ገርኝቶ የሚኖርለት ነገር በሙሉ አምላኩ ተብሎ ስለሚነገርለት ማለት ነው። ስለዚህ ስላሴ ለህሊና ከረቀቀ፣ ለህሊና ከከበደ፣ አረ እንዴት ያለ ነገር ነው ካልክ የዛን ጊዜ ወደ እውነተኛው ፈጣሪ እየተጠጋህ እንደሆነ ጥሩ ምልክት ነው። አይ ፈጣሪ እንዲህ ነው እንዲያ ነው ደምድመህ ወስነህ በህሊናህ ልክ ሰፍተህ ካስቀመጥከው ግን ፈጣሪ አይደለም እሱ፣ አንተ ጭንቅላት ውስጥ የፈጠርከው እሳቤ ነው ፈጣሪ ብለህ እያመለከው ያለህ ማለት ነው። ስለዚህ ስላሴ ለህሊና ይረቃል ወይ? እውነተኛ ፈጣሪ ነዋ፣ እውነተኛ አምላክ ነዋ፣ ሊገዙለት የሚገባው ሕያወ ባህሪ ጌታ ነዋ። በህሊና ልክ ቀሎ ከተወሰነማ ምኑን መልዕልተ ኩሉ ፈጣሪ ተባለው? ማን ነው መልዕልተ ኩሉ ፍጥረት ተባለው? ስለዚህ ምስጢረ ስላሴ ከከበዳችሁ እውነተኛው ፈጣሪ ስለሆነ ነው። ምስጢረ አላህ ከቀለላችሁ ራሳችሁ ጭንቅላታችሁ ስለፈጠራችሁት ነው። ይህንን ልዩነት በደንብ እንድትረዱ እፈልጋለሁ። ታዲያ ወደ ነገረ ስጋዌ ስንመጣ ትንሽ አንዳንድ ጊዜ ነገሮቹ ከ context እየወጡ ስለሚተረጎሙ ችግር ነው። በነገረ ክርስቶስ ውስጥ specially በነገረ ክርስቶስ ውስጥ ቃላት ይሄ ነው የማይባል ድርሻ አላቸው። ይሄ ነው ወሳኞቹ ነገሮቹ ቃላት ናቸው። ንስጥሮስን ንስጥሮስ የሚያስብለው ቃሉና ከቃሉ ጀርባ ያለው ሀሳቡ ነው። ምስራቅና የእኛን ኦርቶዶክስ Oriental ኦርቶዶክስ ከፍሎ ያለውም ቃልና ከቃሉ ጀርባ ያለው ሀሳብ ነው። አሁንም ቢሆን ቃሉና ከቃሉ ጀርባ ያለው ሀሳብ ነው ትንሽ ክፍፍል የሚመስል ነገር እያመጣ ያለው ማለት ነው። I hope ይህንን በደንብ ትረዳላችሁ። ዝም ብሎ ቃል የመሰንጠቅ ወይ ነገር የመብላት ጉዳይ አይደለም። ሀሳቡ ጠለቅ ብሎ ሲገባ እጅግ በጣም ችግር ያለበት ትምህርት ስለሆነ ነው እንደዛ የምንለው ማለት ነው። ታዲያ ዓለማትን የፈጠረው ሁሉ በእጁ የተያዘ ጌታ ምን ሊሆን ሰው ሆነ ከተባለ ከሁሉ አልቆ የፈጠረው ሰው ባህሪውን አጥቶ አጎስቁሎ ከእግዚአብሔርም ማለት ከራሱ ከስላሴ ከገነትም ስለተሰደደ መጀመሪያ ካከበረው ክብር በበለጠ ክብር ያከብረው ዘንድ የጸጋ ገዥነት ሳይሆን የባህሪ ገዢ ያደርገው ዘንድ አምላክ ሰው ሆኗል። ሃይማኖተ አበው ምዕራፍ 63 ቁጥር 5። ቅዱስ አትናቴዎስ ይህንን ሲገልጥ እንደውም በአምሳሉ ሊወልድህ በአምሳሉ ሊወልድህ በአምሳልህ ተወለደ ይላል። ድንቅ ነው። በአምሳሉ ሊወልድህ በአምሳልህ ተወለደ ይላል። እንዲሁም ቅዱስ ኢሬኔዎስ Adversus Haereses ወይም Against Heresies book 5 ላይ "The Word of God, our Lord Jesus Christ, who did through his transcendent love become what we are."
That he might bring us to be even what he is himself ይላል Against Heresies book 5። አሁንም On the Incarnation ቅዱስ አትናቴዎስ "For he was made man that we might be made God" ይላል። እርሱ ሰው ሆነ እኛ አምላክ እንሆን ዘንድ ብሎ ይናገራል ማለት ነው። በቃ የእግዚአብሔር ሰው መሆን ሰውን ለማዳን ነው። ሌላ ምንም ምክንያት የለውም። እግዚአብሔር ሰው የሆነው መጀመሪያ የተሰጠንን ባህሪ አጉድፈን አጥተን ስለነበር በጸጋ ያጣነውን የባህሪ ገዢ ሊያደርገን okay ሰው ሆኗል። እንግሊዘኛው ደግሞ በሚገርም ሁኔታ ነው የሚያስቀምጠው screen ኑ ላይ እንደምታዩት ማለት ነው። ቅዱስ ጳውሎስ እንደዚሁ ኤፌሶን 4:24 ላይ በእግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ እያለ በተደጋጋሚ ይናገራል። Okay ሰው ካመጣው ከኃጢአት በሽታው ይድን ዘንድ እግዚአብሔር ሰው ሆኗል። Okay ወልዳ ወልደ ማርያም በተዋህዶ ከበረ ብለን ስንናገር ከበረ የሚለው ክብር ያልነበረው ስጋን ነው። ክብር ፍጡር የነበረው ስጋን ነው። የማይጠቅም የማይጎዳውን ስጋ፣ ፈጣሪ ላይ ጥገኛ የሆነውን ስጋ ነው። ቃልማ ከድሮም ክቡር ነው። ቃልማ ባህሪው ከድሮ ከብር የማይል ክቡር ነው። አክባሪም አይፈልግም። ከበረ የሚባልለት ግን ክብር ያልነበረው ስጋ ነው። ከከበረ በኋላ ግን አሁን እንዳልነው ክብር የሚሻ ወዘተርፈ ብለን አንናገርለትም። ባህሪያዊ ክብር ከብሯላ አንዴ ባህሪያዊ ክብር ከብሯል። ስለዚህ የአምላክ ሰው መሆን ዋና ዓላማው ሰው እንዲድን ብቻ። የነቢያት ትንቢት ሰው እንዲድን ነው። የሐዋርያት ስብከት ሰው እንዲድን ነው። ሌላ ዓላማ የለም ክርስትና ውስጥ። በቃ ጌታ ሰው የሆነለትን ምስጢር መፈጸም የክርስትና ግብ ነው። በነገራችን ላይ በዚህ እሰጥ አገባ ውስጥም የሚድን ክርስቲያን አለ ወይ ብዬ እኔ አላስብም። ማለት የሚድን ክርስቲያን አለ ወይ ስላችሁ የስህተት ትምህርት እየሰሙ ሰዎችን እያሰሙ ራስ ከመወናበድ ሌላውንም ከማወናበድ ውጪ አንድ ጌታ ተብሎ በመጽሐፍ ቅዱስ በማያዳግም ቃል የተነገረለትን ክርስቶስ በእንደዚህ አይነት ነገር እየተናገሩ ጥርጣሬን በልባቸው ከመዝራት ውጪ ምን ጥቅም እንዳለው እኔ አላቅም። አምላክ ሰው የሆነለት ምስጢርም የእሱን ሰው የሆነበትን ነገር እየተመራመርን እርስ በርስ እንድንከፋፈል አይደለም። ሰው ሆንክ አምላኬ ሆይ አዎ በል ስጋህን ልብላ ደምህን ልጠጣ ብለን በክብር እንድንኖር ነበር የጌታ ዓላማ። ከዚያ ወጥተን ግን አሁን የማወናበጅ ስራ ስንሰራ እንገኛለን። እግዚአብሔር ይቅር ይበለን። በአጭሩ አሁን በስጋ ፍጡር ነውም አይባለምም። መጀመሪያ ታስታውሱ ከሆነ ሀሳቡ ተነስቶ የነበረው ክርስቶስ አምላኬ ብሏል። እሱ ራሱ አምላኬ ብሏል። ሐዋርያትም የክርስቶስ አምላክና አባት ብለዋል። በአምላኩ ዙፋን ተብሎ ተነግሮታል። ስለዚህ በስጋው ፍጡር ነው ማለት ነው። በስጋው ፍጡር ነው ከሚለው ወደሚለው ድምዳሜ ከመምጣታችን በፊት ራሱ መጀመሪያ ምን ተብሎ ነበረ? ክርስቶስ ሎቱ ስብሐት ፍጡርም ነው ፈጣሪም ነው ተብሎ ነበር። ክርስቶስ ፍጡርም ነው ፈጣሪም ነው ተብሎ ነበር እና እንዲህ አይነት ነገሮች ይነገሩለታል ለክርስቶስ የሚሉ ወገኖች አሉ። ኧረ አይነገርም የሚሉ ወገኖች አሉ። እስኪ ሁለቱን የሚያስማማቸውን መሰረታዊ የዶግማ ሀሳቦች እንመልከት። ሁለቱም የሚያስማማቸው አንደኛ ቃል ስጋ ሲሆን ስጋን ከሰማይ ይዞ አልመጣም የሚለው ሁለቱንም ያስማማል። ያ ማለት ቃል ስጋ የሆነው ከድንግል ማርያም ነው። እሷ ደግሞ ሰማያዊት አይደለችም፣ ምድራዊት ሰው ናት፣ ፍጡር ናት። ቃል ስጋ የሆነበት ሁለተኛ የሚያስማማቸው ጽንሰ ሀሳብ ቃል ስጋ የሆነበት በዘመናት ውስጥ የተለየች ቀንና ዕለት እንዲሁም ሰዓት ወቅጽበት አለች። ቃል ከስጋ ጋር ተዋህዶ ለዘላለም ስላልነበረ ማለት ነው። ሶስተኛ የሚያስማማቸው ሀሳብ ቃል ስጋ ሲሆን ስጋም ቃል ሲሆን በቃልም ዘንድ በስጋም ዘንድ መለወጥ የለም፣ መለወጥ የለም። እንዲህ እስከተባለ ድረስ አንዱን አውጣኬ ነህ አንዱን ንስጥሮስ ነህ መባባል አይገባም። ቃላቱን እንዴት እንረዳ የሚለው ላይ ነው ልንነጋገር የሚገባው እንጂ ጣት በመጠቋቋም አንተ ንስጥሮስ ነህ አንተ አውጣኪ ነህ መባባል ይሄ ክርስቲያናዊም አይደለም፣ ክርስቲያናዊ አይደለም። ታዲያ ይሄ ካስማማን ምንድን ነው የሚለያየን ከተባለ እስኪ ፍጡር አይባልም የሚሉትን ወገኖች ፍጡር ይባላል የሚሉት ወገኖች የሚጠይቋቸው ጥያቄዎች አሉ። የመጀመሪያ ጥያቄ ፍጡር ካልተባለ ውላጤ አይደለም ወይ ነው። እንግዲህ ከላይ ውላጤ እንደሌለ ተስማምተዋል። እዚህ ጋር ሲመጣ ግን ይሄ ጥያቄ ይነሳል። ፍጡር ካልተባለ ውላጤ አይደለም ወይ? ምክንያቱም ፍጡርነትን ከተወ ውላጤ ነውና በማለት አውጣኬ የአውጣኬ ምንፍቅና ነው፣ ፍጡርነት ጠፋ ማለት የአውጣኬ ምንፍቅና ነው ሲሉ ይደመጣሉ። ሁለተኛ የሚጠይቁት ጥያቄ ፍጡር ወፈጣሪ ብለው መጻሕፍት አስቀምጠዋል፣ ያስ እንዴት ይታያል ነው። ሶስተኛ የሚያስቀምጡት ጥያቄ ተዋህዶ በተአቅቦ እንደመሆኑ መጠን ስጋ ፍጡርነትን ከተወ ቃልስ ፈጣሪነቱን አይለቅም ወይ ነው። ስጋ ፍጡርነቱን ከተወ ቃልስ ፈጣሪነቱን አይለቅም ወይ? አራተኛ የሚጠይቁት ጥያቄ ቃልን በሰውነቱ ፍጡር ካላልን ስጋን በቃልነቱ ፈጣሪ ማለት እንዴት እንችላለን ነው። እንደውም የሚል ሐሳብ ይነሳል። ስጋን በቃል ፈጣሪ ማለት ሳያስፈራህ እንዴት ቃልን በስጋ ፍጡር ማለት ያስፈራሃል የሚል ሐሳብ ይነሳል። ይሄ እንግዲህ ይባላል የሚሉት ወገኖች አይባልም የሚሉትን ወገኖች የሚጠይቋቸው መሰረታዊ የሚሏቸው ጥያቄዎች ናቸው። እነዚህ መሰረታዊ ጥያቄዎቹ። በዚህኛው ወገን ደግሞ አይ ፍጡር ይባላል የሚሉትን ወገኖች አይባልም የሚሉት የሚጠይቋቸው ጥያቄዎች አሉ። አይባልም የሚሉት ይባላል ለሚሉት የሚጠይቋቸው ጥያቄዎች የመጀመሪያ ፍጡርና ፍጡርነት ምን ማለት ናቸው ነው ራሱ። ፍጡር ማለት ምን ማለት ነው? ፍጡርነት ምን ማለት ነው? መጽሐፍ ቅዱሳዊ አገባባቸውስ እንደምን ያለ ነው? ፍጡር ማለት መጽሐፍ ቅዱሳዊ አገባቡ እንደምን ያለ ነው? ያንን አውድ ጠብቀን ለክርስቶስ መቀጸል እንችላለን ወይ ነው የሚጠይቁት የመጀመሪያው መሰረታዊ ጥያቄ፣ አይባልም የሚሉት ወገኖች ማለት ነው። ሁለተኛ ቃል ሰው ሆነ ማለትና ቃል ፍጡር ሆነ ማለት አንድ ናቸው ወይ? ፍጡር ማለትና ሰው ማለትስ ልዩነት የላቸውም ወይ? ይሄ ሁለተኛ የሚጠይቁት መሰረታዊ ጥያቄ ነው። ምን አልኳችሁ? ቃል ሰው ሆነ ማለትና ፍጡር ሆነ ማለት አንድ ናቸው ወይ? ሶስተኛ የሚጠይቁት ጥያቄ ለክርስቶስ የሚገቡ ለእኛ የማይገቡ ከተዋህዶም በኋላ ማለት ነው፣ ለእኛ የሚገቡ ለእሱ የማይገቡ የሰውነት ስራዎችና ስሞች አሉ ወይስ የሉም ነው። በደንብ እንዲገባችሁ ለእኛ እኛ የምንጠራባቸው ክርስቶስ የማይጠራባቸው፣ እኛ የሆንናቸው ክርስቶስ ያልሆናቸው ነገሮች አሉ ወይስ የሉም ነው። ከሌሉ እንደኛውን አምላክን የሚለምን ለአምላክ የሚገዛ አይሆንም ወይ? ከሌሉ ማለት ፈጽሞ እንደኛ ተራ ሰው ከሆነ አምላክን የሚለምን ለአምላክ የሚገዛ አይሆንም ወይ? ካሉስ እነዛ ለኛ የሚገቡ ለክርስቶስ የማይገቡ ስራዎች፣ ለኛ የማይገቡ ለክርስቶስ የሚገቡ ደግሞ ስራዎች ስሞች ካሉ ፍጹም ሰው መባሉን አያስቀሩም ወይ? ካላስቀሩስ እንዴት ውላጤ ይባላል? እነዚህ በሁለቱም ወገን የሚነሱ መሰረታዊያን ጥያቄዎች ናቸው። መሰረታዊያን ጥያቄዎች ናቸው። እንግዲህ እንዳልኳችሁ መግቢያዬ ላይ በነገረ ክርስቶስ ውስጥ ቃላት የመጨረሻ ወሳኝ ቦታ ነው ያላቸው፣ እጅግ በጣም ወሳኝ ቦታ። ስለዚህ እስኪ ፍጡር ምን ማለት ነው የሚለውን ተርጉመን እንጀምር። እግዚአብሔር ይደግፈን። በመጽሐፍ ቅዱስ ሐሳብ ገብተን ከማብራራታችን በፊት እንዲያው ፍጡር በብዙ አውዶች እንደመጣ ትንሽ ከመጽሐፍ ቅዱስ እንይ። ፈጠረ እንግዲህ ምን ማለት እንደሆነ ትርጉሙን ወደ ኋላ ስንሄድ እናየዋለን። እማመ ፈጠሮ እግዚአብሔር እጓለ እመሕያው ዲበ ምድር ይላል ዘጸአት 32 ላይ። ፍጡር ሲል ውስጠ ዘ ነው። ፍጡራን በብዙ ፍጥርት ለሴት ፍጡራት በብዙ መፍጥር መስተፍጥር መስተፋጥር ባዕድ ቅጽል ባዕድ ቅጽል። ስለዚህ ይሄ ግሱ እንደዚህ እየረባ የሚቀጥል ነው። ይሄ ብቻ አይደለም። በመጽሐፍ ቅዱስ ታዲያ ይሄ ቃል እንዴት ሆኖ መጥቷል? ኢትፍጥሩ ለክሙ ፈጠራ ይላል። አሁን 19 ዘሌዋውያን 19:28 ላይ መነቀስ ንቅሳት መፍጠር ተብሎ ተቀምጧል። ንቅሳት መጠቆር ማለት ነው። አስባችሁታል? መጠቆር okay መፍጠር ተብሎ ተቀምጧል። ኢትፍጥሩ ለክሙ ፈጠራ ሲል ሰውነታችሁን አታጥቁሩት ብሎ ነው የሚያስቀምጠው አማርኛ መጽሐፍ ቅዱስ። ዝም ብሎ በአንድ ትርጉም እንደ ፈረስ መሮጥ አይደለም። አንደኛ ነገሥት 12:32 ላይ ወበውእቱ መዋዕል ዘፈጠረ እምልቡ ገብረ በዓለ ለደቂቀ እስራኤል ይላል። በልቡ ባሰበው በልቡ ባቀደው ብሎ ያስቀምጠዋል ማለት ነው። ዘፈጠረ እምልቡ ሲል በልቡ ባሰበው በልቡ ባቀደው ማለቱ ነው። አነ እፈጥር ሰላመ ኢሳይያስ 45:7 ላይ እኔ ሰላምን አደርጋለሁ እንዲህ ብሎ ያስቀምጣል። ኩሉ እምነ ምድር ተፈጥረ ተገኘ ማለት ነው። ይሄ መጽሐፈ ሲራክ 31:10 Okay። ዘይፈጥር ጻማ ዲበ ትእዛዝ ሰራ ቆጠረ ማለት ነው። ትቤ ጥበብ ፈጠረኒ ወለደ ማለት ነው። ትፌኑ መንፈሰከ ወይትፈጠሩ ይላል። ተዘከር ማህበርከ ዘአቅደምከ ፈጢረ የሰራሃትን ያበጃጃሃትን ማህበርህን ማለት ነው። ይሄ ደግሞ በቅኔው ደግሞ ከሄዳችሁ ያእምኑ ወይገኒ ኩሉ ፍጥረት በዘፈጠረ ለሊሁ የሚለውን ሲተረጉሙ ሙሴ ፈጠረ ፈጣሪ ወፈጣሪ ፈጠረ ኪያሁ የሚለውን በሳልሳይ ቅጽል አምጥተው እዚህ ጋር ፍጡር ማለት ተወዳጅ ማለት ነው። ፈጠረ ፈጣሪሁ ፈጣሪውን ወደደ፣ የወደደውን ወደደ፣ እሱም ስለወደደው ደግሞ ሙሴን እግዚአብሔር አብልጦ ወደደው ማለት ነው። ምክንያቱም እግዚአብሔር በምድር የሰራው ሁሉ ያማረ እንደሆነ አየ ወደደም ይላል። ፍጡር ማለት ተወዳጅ ማለት ነው ተብሎ በሳልሳይ ቅጽል ደግሞ ይተረጎማል ማለት ነው። ስለዚህ እነዚህ አጠቃላይ ሰዋሰዋዊ ያሉት ሁኔታዎቹ አገባቦቹ ናቸው። በመጽሐፍ ቅዱስ ግን ፍጡር ስንል ምን እያለ ነው መጽሐፍ ቅዱስ ራሱ? ፍጡር ማለት በመጽሐፍ ቅዱስ ሁለት ትርጉሞችን ይዞ መጥቷል። በመጽሐፍ ቅዱስ ስንት ትርጉም? ሁለት ትርጉም። ሁሉም ሰው ፊት ለፊት የሚያየውና ሁላችንም የምናውቀው ትርጉም ካለመኖር ወደ መኖር የመጣ በቅድምና ያልነበረ አስገኚ ያለው የሚል ትርጉም ነው። ይህንንም ዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ካለመኖር ወደ መኖር አመጣ ማለት ነው። ሰማይ ፍጡር ነው፣ ምድር ፍጡር ነው፣ ድንጋዩ፣ ውሃው፣ everything ፍጡር ነው ሲባልም በቅድምና ያልነበረ ነው፣ አስገኚ ያለው ነው፣ ካለመኖር ወደ መኖር የመጣ ነው ማለት ነው። Okay፣ ካለመኖር ወደ መኖር የመጣ ነው። ሁለተኛው ትርጉሙስ የፍጡር ሁለተኛ ትርጉም ወይም የፈጠረ ወይም የመፈጠር ሁለተኛ ትርጉም ምንድን ነው ከተባለ መታደስ፣ መለወጥ፣ መፈጠር ይባላል። መዝሙር 51:10 ላይ ለምሳሌ ልበ ንጹሐ ፍጥር ሊተ ብሎ ሲያስቀምጥ አቤቱ ንጹሕ ልብን ፍጠርልኝ ይላል። የቀናውን መንፈስ በውስጤ አድስ ብሎ ይናገራል። አሁን ንጹሕ ልብን ፍጠርልኝ ማለቱ ከአራቱ ባህርያተ ሥጋ ከሶስቱ እንግዲህ ከአንዲት ነፍስ ከሶስት ግብራት እንደገና እንደ አዲስ ሌላ ልብ ፍጠርልኝ ማለት አይደለም። የቀናውን መንፈስ በውስጤ አድስ ብሎ እዛው ላይ ተርጉሞ ስለሚያስቀምጠው ማለት ነው። ፍጠርልኝ ማለቱ ልቤን ለውጠው፣ ቀይረው፣ አድሰው፣ ያንተ አድርገው ማለት ነው። ቅዱስ ኤጲፋንዮስም በሃይማኖተ አበው የሚተረጉመው ይህንን ነው። ዳግመኛም ብርሃነ ዓለም ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ቁጥር 24 ላይ ለእውነትም በሚሆኑ በጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። የተፈጠረውን አዲሱን ሰው ልበሱ ሲል ባህርየ ሰብእ የእኛ ባህሪ ማለት ነው። እንደገና ከሰባቱ ባህሪያት ይፈጠራል ማለት ነው አይደለም። ባህሪያት ስንል ግብራተ ባህሪ ብላችሁ ስሙት እናንተ ራሳቸውን ችሎ ባህሪ ስላልሆኑ ባህርየ ሰብእ አንድ ነው፣ ሰው መሆን። እነዚያ ግን ሰባት መሰረታዊ ግብራት አሉት። ከነዚያ ደግሞ ሰብአዊ ባህሪ የሚገለጥባቸው አሉ። ብቻ ከሰባቱ እንደገና ፍጠርልኝ ማለት ወይም እንደገና እንፈጠራለን ማለት አይደለም። ይህንኑ ቅዱስ ጳውሎስ እዛው ኤፌሶን መልእክቱ ላይ 2:10 ላይ አብራርቶታል። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። የተፈጠርነው በክርስቶስ ኢየሱስ ነው። መልካሙን ስራ ለማድረግ okay፣ መጠመቅ፣ ከክርስቶስ ጋር መሞት፣ ከክርስቶስ ጋር ለመነሳት መጠመቅ ራሱ መፈጠር ተብሎ ይነገራል። Okay፣ መፈጠር። ስለዚህ ፍጡር ማለት በመጽሐፍ ቅዱስ የመጀመሪያ ትርጉሙ ካለመኖር ወደ መኖር የመጣ አስገኚ ያለው ቅድምና የሌለው ማለት ነው። ቅድምና የሌለው ማለት ነው። አስገኚ ያለው ማለት ነው። ካለመኖር ወደ መኖር የመጣ ማለት ነው። Okay፣ የመጣ ፍጡር ማለት ይሄ ነው። ሁለተኛው የታደሰ፣ የተለወጠ፣ የተጠመቀም ተብሎ ሊነገር ይችላል ለእኛ ለፍጡራኑ ማለት ነው። ስለዚህ ባህሪያችን መዳኑን ለማመልከት በክርስቶስ ኢየሱስ ተፈጠርን እንላለን። ታደስን፣ ተለወጥን፣ ክብር አገኘን ማለት ስለሆነ ማለት ነው። እኛ በአዲስ ኪዳን ፍጡር ስንባል አዳም ፍጡር እንደተባለው አይደለም። አዳም ካለመኖር ወደ መኖር የመጣ ነው። በእርሱ ባህሪ ሁላችንም ካለመኖር ወደ መኖር መጥተናል። ከዚያ ባህሪ ስለምንገኝ ሁላችንም። ዛሬ በክርስቶስ የተጠመቀ የዳነ ሰው ግን ፍጡር ቢባል መጠመቁን በክርስቶስ መታደሱን መዳኑን የሚያመለክት እንጂ ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ ተፈጠረ ለማለት አይደለም ማለት ነው። አይደለም። እነዚህ በመጽሐፍ ቅዱስ ያሉ መሰረታዊያን ትርጉሞች ሲሆኑ ፍጡር የሚለው ቃል እንደ ሃይማኖት ትምህርት እንደ አባቶች ትምህርት ከዚህ ውጪ ለሌላም ብዙ ትርጉሞች ይውላል። ለምሳሌ ፍጡር የሚለው ማለት ነው በራሱ ሕልው ያልሆነ ፈጣሪው ላይ የተደገፈ ፈጣሪው ካልረዳው ምንም ማድረግ የመቻል አቅም ወይም potential የሌለው ብለን ልንረዳው እንችላለን። ለምሳሌ እኛ ፍጡራን ስለሆን ክርስቶስ የዮሐንስ ወንጌል 15:5 ላይ ያለ እኔ ምንም ልታደርጉ አትችሉም ብሎ ይናገራል። ለምን? እሱ ፈጣሪ፣ እኛ ፍጡር ነና። ቅዱስ ሄሬኔዎስ እንዲያውም Against Heresies book 3 chapter 8 number 3 ላይ ምንድን ብሎ ነው የሚያስቀምጠው? "But whatever things had a beginning and are liable to dissolution and are subject to and stand in need of him who made them must necessarily in all respects have a different term applied to them, even by those who have but a moderate capacity for discerning such things, so that he indeed who made all things can alone together with his word properly be termed God and Lord. But the things which have been made cannot have this term applied to them, neither should they justly assume the appellation which belongs to the Creator" ብሎ ያስቀምጣል። ምን ማለት ነው? ፍጡር የሚለውን ቃል ሲያስቀምጥ ነው መጀመሪያ ያለው ጥፋት የሚስማማው ወይም መፍረስ መበስበስ የሚስማማው liable to dissolution ስለሚል ማለት ነው። ያለ ፈጣሪው እርዳታ ምንም ማድረግ የማይችል አምላክ፣ ፈጣሪ፣ ጌታ ተብለው ሊጠሩ የማይገባቸው ብሎ ፍጡር የሚለውን ቃል በዚህ መልኩ ዘርዝሮልን እናገኛለን። ማን? ቅዱስ ሄሬኔዎስ የቅዱስ ዮሐንስ ደቀ መዝሙር ነው። ስለዚህ ቃሉ በመሰረታዊነት በእነዚህ መልኩ ሊተረጎም የሚችል ነው። ፍጡር የሚለው ቃል ማለት ነው። ፍጡር የሚለው ቃል በእነዚህ የሚተረጎም ነው። በእነዚህ የሚተረጎም ነው። ለማስታወስ ያክል ፍጡር የሚለው መሰረታዊ የመጽሐፍ ቅዱስ ትርጉም አንደኛ ካለመኖር ወደ መኖር የመጣ፣ ሁለተኛ መታደስ፣ መለወጥ ወይም በክርስቶስ መዳን፣ ጥምቀት ራሱ እንደ አዲስ መፈጠር ስለሆነ ማለት ነው። የፍጡር ሌሎች ተዛማጅ ትርጉሞች ጥፋት፣ መፍረስ፣ መበስበስ የሚስማማው፣ በራሱ ሕልው ያልሆነ፣ ፈጣሪው ላይ ጥገኛ የሆነ፣ አምላክ ተብሎ ሊጠራ የማይገባው፣ እነዚህ በሙሉ ፍጡር የሚለው ቃል መሰረታዊ ትርጉሞች ናቸው። መሰረታዊ ትርጉሞች ናቸው። ታዲያ ይህንን ግስ ወይም ይሄ ፈጠረ ግስ በብዙ አገባቦች ለክርስቶስ ተቀጽሎ ሲገኝ ምን እናርገው? ምን እናርገው? እሱን በሰፊው እናየዋለን። በሰፊው እናየዋለን። ለጊዜው ግን ለምሳሌ ተፈጥረ ጥበብ በከዊኖቱ ሥጋ፣ ተፈጥረ ጥበብ ዘውእቱ ቃል በከዊኖቱ ሥጋ ብሎ ቅዱስ ቄርሎስ ምዕራፍ 76 ላይ ያስቀምጣል፣ ሃይማኖተ አበው ማለት ነው። እንግዲህ ቃሉ በመሰረታዊነት ከላይ ያየናቸውን ከሆኑ ቃል ተፈጠረ ሲል ታዲያ ምን እያለ ነው ከተባለ ተስዕሎተ መልክ ተሰጠው፣ ሰው ሆነ ተብሎ ነው የሚተረጎመው። ማስረጃ ሃይማኖተ አበው ምዕራፍ 90 ቁጥር 17፣ ሃይማኖተ አበው ምዕራፍ 90 ቁጥር 17፣ ምዕራፍ 88 ቁጥር 2። ተስዕሎተ መልክ አንድ የሚፈጸም ነው። አንድ የሚፈጸም ነው። ዘላለም ክርስቶስ ተስዕሎተ መልክ ሲሰጠው አካላት ሲያድግ አካላት ሲያወጣ ለዘላለም አይኖርም። አንዴ የሚፈጸም አይደለም ለክርስቶስ፣ ለእኛ ራሱ ተስዕሎተ መልክ አንዴ በ40 ቀን የሚሰጥ ነው። ከተሰጠ በኋላ ሁለት የሶስት የሚደረግ ምስጢር አይደለም። ሰው መሆንም መጸነስም አንዴ የሚፈጸም ምስጢር ነው። ለዛ የኦሪቱ ምሳሌ 8:22 ፈጠረኝ ብሎ ተናገረ እንጂ ፍጡር ነኝ አላለም። ልብ ብላችሁ አስቡ። ኦሪት ዘፍጥረት አልኩኝ ይቅርታ፣ ምሳሌ 8:22 ላይ ማለቴ ነው። የመንገዱ መጀመሪያ አድርጎ ፈጠረኝ፣ ሰው አደረገኝ ማለቱ ነው። Okay፣ እማኅፀነ ማርያም የተደረገውን ምስጢር የሚገልጥ ነው። ቃል ተስዕሎተ መልክ ተሰጠው፣ ተጸነሰ፣ ሰው ሆነ ተብሎ ይተረጎማል። ይሄ ሰው ሆነ፣ ይሄስ አንዴ የሚፈጸም ምስጢር ነው። እኛ በእናታችን ማህፀን ተስዕሎተ መልክ በ40 ቀን አንዴ ይፈጸምልናል፣ አለቀ። ከዚያ ውጭ ዓይን ሲሰራልን፣ ጆሮ ሲሰራልን፣ እግር እጅ ስናወጣ ለዘላለም አንድ ነው። አንዴ ወጣ አለቀ። ያው አካል ነው የሚያድገው። ቃልም ዓይን፣ ጆሮ፣ እግር እንደዚህ እኛ አሁን ያሉን አካላት አልነበሩትም። እማኅፀነ ማርያም ግን ያ ተስዕሎት ተሰጠው፣ ያ መፈጠር ይባላል። ቃል ሰው አልነበረም፣ ሰው ሆነ፣ ያ መፈጠር ይባላል። ሰው መሆንም አንዴ ነው። ተስዕሎተ መልክም አንዴ ነው። ሁለቴ ሶስቴ ለዘላለም የሚደረግ ምስጢር አይደለም። ለክርስቶስ ለእኛ ራሱ አይገባም፣ እንዳልኳችሁ ለእኛ ራሱ አይገባም። ስለዚህ ተፈጥረት የሚለውን ስናግ በመጽሐፍ ቅዱስ ይኸው ቀጥታ ለተስዕሎተ መልክ የሚሰጥ ነው። ቀጥታ ሰው ለመሆን የሚሰጥ ነው እንጂ ከላይ ባላቸው ትርጉሞች በተአምር አይሄድም።
በተአምር አይሄድም። በስጋ ፍጡር ይባላል የምትሉ ሰዎችም ማለት በስጋ ፍጡር ይባላል አንድ ነገር ነው። በነገራችን ፍጡርም ፈጣሪም ነው የምትሉ ሰዎች ፍጡር የምትሉት የትኛውን ባህሪ ነው? ፈጣሪ የምትሉት የትኛውን ባህሪ ነው? ሰብአዊነትን ፍጡር ነው ካላችሁኝ ከተዋህዶ በኋላ ማለት ነው ክርስቶስን ሁለት እያደረጋችሁት ነው። ክርስቶስ ማን ነኝ ሲላችሁ አንተ ፍጡርም ነህ ፈጣሪም ነህ ነው የምትሉት። ይቺ ደግሞ ብፁዕ ያላስባለች የጴጥሮስ እምነት ስላልሆነች ራሳችሁን ዞር ብላችሁ መፈተሽ አለባችሁ ማለት ነው። Okay፣ ምናልባት አብዛኞቻችን እንደው ለይተን ማንጠቀማቸው ቃላት ፍጡርና የተፈጠረ የሚሉት ተዛራፊ ወይም ተያያዥ ቃላት ናቸው። አንድ ግስ ከተገሰሰ በኋላ በቅጽል፣ በገላጭ፣ በተለያዩ አገባቦች ሲመጣ ሀሳቡም እንደዛው ይለያያል። አሁን ቅድም መፍጠርን ንቅሳት መነቀስ ነው ብላችሁ አስባችሁ ታውቃላችሁ? ግን እኮ ያው ፈጠረ ግስ ነው። ስለዚህ ቃላቱ በምን አውድ ገቡ? ምን ለመግለጽ ገቡ? እነዚህን መረዳት ማወቅ እጅግ በጣም መሰረታዊ ነገር ነው። ለፈጠረ ግስ ተመሳሳይ ሌሎች ግሶች አሉ፣ ተለዋጭ ግሶች ማለት ነው። ለምሳሌ አነመ፣ ለሐኮ፣ ሐነጸ፣ ገብረ፣ ቀረጸ እነዚህ በሙሉ ተጠቃሽ ናቸው። ፈጠረ የሚለውን ግስ ለመተካት ማለት ነው። ኦ ዝ መንክር ነሥአ አሐደ አጽመ እምገቦሁ ለአዳም ወለሐኮ እምኔሁ ብእሲተ ሲል ከጎኑ ሰውን ፈጠረ ነው የሚለው። ስለዚህ አሁን እንደው ፈጠረ የሚለውን አሁን በሃይማኖት አበው ፍጡር ፍጡር የሚለውን በእነዚህ ግሶች ተተክቶ ቢሆን ምንም ችግር አይኖርባችሁም ማለት ነው። ምክንያቱም ችግሩ ከሀሳባችሁ ሳይሆን ከቃሉ ነው። ሀሳቡ ላይ አይደለም እያተኮራችሁ ያላችሁት። አሁን ፍጡር የሚለው ቅሩጽ ቢል ኖሮ አንከራከርም ነበር። ሀሳቡ ላይ አይደለን፣ ቃሉ ላይ ነን። ቃሉን እንዴት እንረዳው? የለም ይኸው ይላል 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 ደቦ እንደ ሰላማዊ ሰልፍ ማለት ነው። እንደዛ አይደለም። ያንን ግስ ለመተካት እነዚህ ሁሉ ተተክተው በቅዱሳት መጻሕፍት እናገኛለን። ፈጣሪ ወፍጡር የሚለውን ለምሳሌ ቀራጺ ወቅሩጽ ብሎ ቢያስቀምጥ ችግር አይኖርባችሁም ማለት ነው። ለምን ሀሳቡ ላይ አይደለም ትኩረታችሁ፣ ቃሉ ላይ ነው። ታዲያ ፍጡር የምትለው ቃል ይሄን ያክል ለምን አወዛጋቢ ሆነች ብዬ ራሴን ስጠይቅ ምናልባት ብዙ መናፍቃን ይህንን ቃል ይዘው ተሰናክለውበታል። በዚህ ምክንያት አንድ፣ ሁለተኛ ፍጡር የሚለው ቃል ጣዖታትንም ለመግለጽ ጥቅም ላይ ይውላል። ፍጡር የሚለው ቃል ጣዖታትን ለመግለጽ ጥቅም ላይ ይውላል። በዚህ ምክንያት ከሌሎች ግሶች ተለይቶ እሱ አወዛጋቢ ሆኖ ይታያል እንጂ ግሱ ምንም የተለየ ነገር የለውም። ከሌሎች ሀሳቡ የተለየ አይደለም። እስኪ እንደው ይሄ ግስ በድርጊት በስም ሆኖ ሲመጣ ያለውን ነገር ለማየት እንደው ከመሰረታዊ የቋንቋው አገባብ ብንጀምር ጥሩ ነው። ፈጠረ፣ አስገኘ፣ ካለመኖር ወደ መኖር አመጣ፣ አደሰ፣ ለወጠ ብለን ከላይ ያየነው ትርጉም አለ። ከላይ ያየነው ትርጉም አለ። ፈጣሪ ስንል ለዚህ ድርጊት አድራጊው ማለት ነው። ለአድራጊው የምንሰጠው የግብረ ስም ነው። ፍጡር ስንል በዛ ድርጊት የተገኙትን የዚያን ድርጊት ውጤቶች የሚያመለክት ነው። ተደራጊነትን። ፈጣሪ አድራጊ ነው። ፍጡራን ደግሞ የዚያ የአድራጊው ድርጊት ውጤቶች ናቸው፣ ተደራጊ ናቸው ማለት ነው። ፈጠረ መፍጠር ያ ድርጊቱ ነው። መፍጠር ወይም ፈጣሪ ማን ነው? ፈጠረ ወይም መፍጠር ድርጊቱ ነው። የዚህ ድርጊት አድራጊ ፈጣሪ ነው። የድርጊቱ ውጤቶች ፍጡራን ናቸው። ፍጡራን ናቸው። የተፈጠረ ማለትም አገባቡ okay የድርጊቱ ውጤት ለሆነው ስም cause ኡ ማለት ነው። Okay cause ኡ ዋናው ምንጩ ማለት ነው። እንግዲህ ይሄ ምንም ወደዛ ወደዚህ የማያስብል ነገር ቢሆንም ከቅዱሳት መጻሕፍት ማየቱ አስፈላጊ ስለሆነ በተለይ በተለይ እንደው እዚሁ ጋር ማሳሰብ የምፈልገው እንግሊዘኛን ሳይረዱ ዶግማን ለማስተማር መሞከር ምን ያክል አደገኛ እንደሆነ በወንድሞቻችን አይቻለሁ በዚህ ሰሞን ምን ያክል አደገኛ እንደሆነ ማለት ነው። ለምሳሌ እንግሊዘኛ create ብሎ መፍጠር ይላል። Created ፈጠረ ወይም የተፈጠረ ብሎ ያስቀምጣል። ከዚያ ፍጡር ወይም ፍጥረት ስንል ግን creature ወይም creation የሚለውን ቃል ነው የሚወስደው። Creature ወይም creation የሚለውን የእንግሊዘኛ ቃል ይዞ ይመጣል። ልክ ከላይ ድርጊቱ መፍጠር፣ አድራጊው ፈጣሪ፣ የድርጊቱ ውጤት ፍጡር ብለናል አይደለ? ልክ እንደዚያ ሁላ ድርጊቱ create፣ አድራጊው creator፣ የድርጊቱ ውጤቶች creation ወይም creature ይባላሉ። Created ማለት የተፈጠረ ወይም ፈጠረ። In the beginning God created the heavens and the earth ሲል created የሚለው አንዴ ያለቀ፣ አንዴ የተጠናቀቀውን የመፍጠር ስራ የሚያመለክት ነው። Created ማለት past participle ነው ራሱ ማለት ነው። Past participle form of create ነው። ያለፈ ድርጊትን የሚያመለክት ግስ ነው created ማለት። I hope ሀሳቡን እያገኛችሁት ነው። በአማርኛው የተፈጠረ ወይም ፈጠረ ብሎ በዚያ ድርጊት ይገልጣል እንጂ continuous በሆነ ወይም በአሁን ጊዜ present በሆነ አመልካች ፍጡር የሚል ትርጉምን አይይዝም። የቋንቋው መርህም ስለማይፈቅድ ማለት ነው። አሁናዊ ሁኔታን እና የዛ የመፍጠር ድርጊት በፈጣሪ ስራ የመገኘትን ያንን እነዛን መግለጽ ስንፈልግ ግን creation እንላለን። Creation አሁናዊ ሁኔታ ነው። Created ግን ያለፈ ነው። አንድ የተጠናቀቀ ምስጢር ነው። እግዚአብሔር ስራውን ፈጥሮ ጨረሰ ተብሏል፣ አለቀ። Created ብሎ ጨርሰዋል አንዴ። ከዚያ ግን ከዚያ ከፈጠራቸው ባህሪያት ሲገኙ እነዚያ የተገኙት ሁሉ creation፣ creature ይባላሉ ማለት ነው። እንደው ቃሉን የበለጠ እንድንረዳው ለምሳሌ ዘሌዋውያን 11:46 ላይ "This is the law of the beasts of the fowl and every living creature that moves in the water and every creature that creeps upon the earth" ብሎ creature ብሎ ፍጥረታት ብሎ ያስቀምጣል ማለት ነው እንጂ እየተፈጠሩ ወይም created ብሎ አይደለም የሚያስቀምጠው። Creature አሁን living የሆኑ living things የሚያመለክት ነው። As a being የሚመጣ ነው creature ስንል። ከዛ አንዴ created ከሆነው ባህሪ ተካፍሎ የሚመጣ በሙሉ creature ይባላል ወይም ፍጡር ይባላል። Created የተፈጠረ አንዴ ያለቀ ነው። Okay። ፍጡር የአካል ገላጭ ስም ነው። የተፈጠረ ማለት ወይም መፍጠር ደግሞ ድርጊቱ ነው ማለት ነው። በደንብ እንድትረዱት ማርቆስ 13:19 ላይ በዚያን ወራት እግዚአብሔር ከፈጠረው ፍጥረት መጀመሪያ ጀምሮ ይላል እስካሁን ድረስ ያልሆነ ደግሞም የማይሆን የመከራ አይነት ይሆናል። King James Version ይህንን "For in all those days shall be affliction such as was not from the beginning of creation which God created unto this time, neither shall be." Did you see it? In the beginning of creation which God created. Okay. እንግዲህ ከላይ ስንል እንደነበረው ከፈጠረው ሲል created፣ ፍጥረት ብሎ አሁናዊ ሁኔታን ሲገልጥ ደግሞ creation ብሎ ለይቶ ነው የሚያስቀምጠው ማለት ነው። ስለዚህ created ማለት አንድ ያለቀ ድርጊት ነው። Creation ግን ከዚያ ከተፈጠረው ባህሪ ተሳትፎ አንድ ነገር ሲገኝ የሚሰጠው የአካል ገላጭ ስም፣ የባህሪ ገላጭ ስም ማለት ነው ሆኖ ይቀመጣል ማለት ነው። ይሄ ያን ያክል ብዙ ማስረጃ የሚያስፈልገዋል ብዬ አላስብም። ቢሆንም ግን አሁን ያሉትን ወገኖች በተለይ በጣም አንገት እንዳያስረዝሙ የሚያደርግ Against Eunomius chapter 21፣ 22 እና 23 ላይ ቅዱስ ጎርጎሪዮስ ዘኑሲስ፣ አሁን እንግዲህ ፍጡር ብሎታል ክርስቶስን ብለው የሚጠቅሱት ማለት ነው ወገኖቻችን፣ ምን ይላል? They ይላል፣ the Jews ማለት ነው፣ አይሁዳውያን urged his humble and obscure origin and rejected his divine birth before the ages. These men in the same way deny his grand, sublime, ineffable generation from the Father and would prove that he owes his existence to a creation, just as the human race, and that all is born owes theirs. አይሁድ እንግዲህ ክርስቶስን ሰው በመሆኑ እንደነሱ ፍጥረት መሰላቸው። የፍጥረቱ አካል መሰላቸው። ክርስቶስ ሰው ሆኖ ከነሱ ጋር ሲመላለስ ሲያዩት ይሄማ የዮሴፍ ልጅ የማርያም ልጅ አይደል እንዴ ምናምን ማለት ጀመሩ። የፍጥረት አካል አስመስለው ክርስቶስን አስቀመጡት። ክርስቶስ ምንም እንኳን ሰው የሆነበት ጊዜ ቢሆንም ሕልውናው ከድንግል ማርያም አልጀመረምና የፍጥረቱ አካል ሆኖ አይቆጠርም ብሎ ቅዱስ ጎርጎሪዎስ ቁልጭ ባለ እንግሊዝኛ ነው የሚያስቀምጠው። The evangelist would not have so defined it if he had believed that our Lord was one among the things made. How could all things be made by him and in him consist unless their maker possessed a nature different from theirs, and so produced not himself but them? If the creation was by him, but he was not by himself, plainly he is something outside the creation ይላል። ሁሉ በእርሱ ሆነ ተብሎ የተጻፈለት ክርስቶስ ከሆኑትማ እንዳንዱ ከሆነ ምኑን ሁሉ በእርሱ ሆነው ይላል ቅዱስ ጎርጎርዮስ ዘኑሲስ። ሁሉ በእርሱ ሆነ ተብሎ የተጻፈለት ክርስቶስ ስግው ቃል ሁሉ በእርሱ ሆነ ተብሎ እየተጻፈለት ክርስቶስ okay፣ እርሱ ከሆኑት እንደ አንዱ ከሆነ ሁሉ በእርሱ ሆነ መባሉ ምኑ ላይ ነው? አንድ ጌታ መባሉ ምኑ ላይ ነው? ስለዚህ ምንም እንኳ ክርስቶስ ባህሪያችንን ከድንግል ማርያም ነስቶ ሰው ቢባልም ፍጡር እንደማይባል በግልጽ በሆነ ቋንቋ ነው የሚያስቀምጠው። በምሳሌ እንዲገባን በጣም እንዳይጸነን ማለት ነው። በምሳሌ እንዲገባን እንዲህ እናድርግ። ኢሳይያስ የሚባል ሰው አለ። ይሄ ኢሳይያስ የተፈጠረ ነው ስንል በአዳም በዕለተ ዓርብ የተፈጸመውን ያንን ሰብአዊ ባህሪ የሚመለከት ነው። ኢሳይያስ የተፈጠረ ነው ስንል በዕለተ ዓርብ በሰለስቱ ሰዓት ክርስቶስ እግዚአብሔር የፈጠረውን ሰብአዊ ባህሪውን እሱን የሚመለከት ነው። አንድ ያለቀውን ምስጢር ማለት ነው። Okay፣ ይህ ሰው ኢሳይያስ ፍጡር ነው ስንልስ፣ ኢሳይያስ ፍጡር ነው ብለን ስንገልጽ በእናቱ ማኅፀን ተጸንሶ እኔ ባይ አካል ሆኖ የተፈጠረበትን ያንን ቅጽበት ከዚያ በኋላ ጀምሮ ኢሳይያስ ፍጡር ነው እንለዋለን። ለምን? ኢሳይያስ ከዚያ ከተፈጠረው ባህሪው ተሳትፎ እኔ ባይ አካል ሆኖ መጥቷል። አንድ ሁለተኛ ፈጣሪው ላይ የተደገፈ ነው። ቅድምና ያልነበረው ነው። Okay፣ አስገኚ ያለው ነው። ፈጣሪ ያለው ነው ማለት ነው። ስለዚህ ኢሳይያስ የተፈጠረ ነው ስንል በዕለተ ዓርብ አንዴ የተጠናቀቀውን ስራ ሲያመለክት፣ ፍጡር ስንል ግን ከእናቱ ለሚደረገው ጽንሰትና ልደት ለአካሉ መገኘት የምንሰጠው ስም ነው ማለት ነው። ኢሳይያስ ስንል ግን መጠሪያ ስሙ ነው። መጠሪያ ስሙ ነው። ስም በራሱ በነገራችን ላይ አካላዊ ስም ሰው መባል እንዳለ ሆኖ የተጸዋው ስሙ ወይም የመጠሪያ ስሙ ኢሳይያስ አልነው። በጣም ልዩ ልዩ ስሞች አሉ። አካላዊ ስም ስንል ሰው፣ አንበሳ፣ ንስር፣ ላህም እነዚህ ሁሉ አካላዊ ስም ናቸው። የተጸውዖ ስም ሲባል አዳም፣ ይስሐቅ፣ ኢሳይያስ፣ ያዕቆብ እንደዚህ እንደማለት ነው። የማዕረግ ሹመት ደግሞ አለ። የማዕረግ የሹመት ስም ደግሞ አለ። ይሄ ካህን፣ ሊቀ ጳጳስ፣ ዲያቆን፣ ፓትርያርክ፣ ፖሊስ ወዘተርፈ የሚባል እነዚህ የማዕረግ ስሞች ናቸው። ስለዚህ ፍጡር ስንል ከዚያ ከተፈጠረ ባህሪ በእናቱ ማኅፀን ተጸነሰ ብለን እንናገርለታለን ማለት ነው። እኔ ባይ አካል ሆኖ ተገኘ ማለት ነው። እኔ ባይ አካል ሆኖ ተገኘ ማለት ነው። ኢሳይያስ ስንል የተጸውዖ ስሙ ሆኖ ይመጣል። ኢሳይያስ ተወልዶ አስተማሪ ቢሆን መምህር እንለዋለን። ያ ደግሞ የማዕረግ ስሙ። ዲያቆን፣ ካህን ቢሆን እንደዚያ እንለዋለን። ነቢይ፣ ሐዋርያ ቢሆን እንደዚያ እንለዋለን ማለት ነው። I think ሀሳቡ ግልጽ ነው። ዝም ብሎ ስም ስለተባለ ጥቅልል አድርጎ እንዳይወሰድ ማለት ነው። ስለዚህ ፍጡርና የተፈጠረ አንድ የተጠናቀቀ ምስጢር ከሆነ፣ ፍጡር ማለት present ም continuous ም የሚሆን ከሆነ ወንድሞቻችን okay፣ ጉዳዩ አሁን ይህንን ማወቅ ምንድን ነው የምትፈላሰፈው? ዝም ብለህ ምንም እኮ የሚገባ ነገር አታወራም የምትሉ ሰዎች ጉዳዩ የሚመጣው እዚህ ላይ ነው። ድንግል ማርያምን ፍጡር ብለን ስንቀጽል ድንግል ማርያም እኔ ባይ አካል እኔ ባይ ሰው ስለሆነች ነው። ራሷን ችላ ማርያም ብለን ራሱ ስም ሰጠናታል። ማርያም ብለን ራሱ ስም ሰጠናታል። ከተዋህዶ በኋላ ስጋ ፍጡር ነው ለማለት ያ ቃል የተዋህደው ስጋ በድንግል ማርያም ማህፀን እኔ ባይ አካል ነበር ወይ? ፍጡር ብለን ለመቀጸል እኔ ባይ አካል ነበር ወይ? ቃል የተዋህደው የሆነ ስጋ የሆነ ሰው ነበር ወይ? አይ ፍጡር ያልነው ቃልን በስጋ ነው ከተባለ ፍጡር የሚለው ገላጭ ስም የሚያርፈው ቃል ላይ ነውና አርዮሳዊ አይሆንም ወይ? ጥያቄዎቹ በደንብ እንዲገባችሁ እፈልጋለሁ። ፍጡር የሚለው ቃል ማን ላይ ነው የሚያርፈው? ቃል በስጋው ፍጡር ነው ተባለ አይደለ? ማን ነው ፍጡር እየተባለ ያለው? ቃል አርዮሳዊ አይሆንም ወይ? ቃልን ፍጡር ማለትስ አርዮሳዊ ነው ወይስ አትናቴዎሳዊ ነው? አይ ስጋን ነው ፍጡር ያልነው ከተባለ ከተዋህደው ከቃል እየነጠላችሁት አይደለም ወይ? አይ አዋህደን ነው ፍጡር እያልን እያለ ነው ካላችሁ አዋህዳችሁ ፍጡር ስትሉ ወይም ስጋ ፍጡር ነው ስትሉ ንስጥሮሳዊ ነው ወይስ ቄርሎሳዊ ነው? ንስጥሮሳዊ ነው ወይስ ቄርሎሳዊ ነው? ምክንያቱም ፍጡርና የተፈጠረ ልዩነት እንዳለው ተመልክተናል። ይህንን ጥያቄ ስትመልሱ ነው በነገራችን ላይ ይሄ ነገር ከባድ ነው እንዴ ብላችሁ ማሰብ የምትጀምሩት። ይሄ ነገር ከባድ ነው ብላችሁ የምታስቡ እንደዛ ሲሆን በነገረ ስጋዌ በነገራችን ላይ ተጸንሰ፣ ተወልደ እነዚህ ግሶች የሚያርፉት መለኮት ላይ ነው፣ ቃል ላይ ነው የሚያርፉት እነዚህ።
ተጸንሰ የሚገባው ለቃል ነው። ለምን ሩቀ መለኮት ስጋ በድንግል ማርያም ማህፀን አልተጸነሰም? ሩቀ መለኮት ስጋ ከድንግል ማርያም አልተወለደም። ማን ተጸነሰ? ቃል ወልደ እግዚአብሔር ነዋ እንላለን። የመጸነስ ድርጊት የሚያርፈው መለኮት ላይ ነው። ማን ተወለደ? መለኮት ቃል ነዋ። የመወለድ ድርጊት የሚያርፈው ቃል መለኮት ላይ ነው። ይህንን ደግሞ መጋቢ ሐዲስ ቅዱስ ገብርኤል ሰማያዊው ገናና መልአክ ነግሮናል። ማንም ማንም መጥቶ የተለየ ወንጌል ሊሰብከን አይችልም። ስለዚህ አሁን በስጋ ፍጡር ነው ብላችሁ ስትናገሩ ያ ስጋ በድንግል ማርያም እኔ ባይ አካል ነበር ወይ? አይ ቃልን ነው በስጋ ፍጡር ያልነው ካላችሁ ደግሞ አርዮሳዊ አይሆንም ወይ? ንስጥሮሳዊስ ሁለቱን መናፍቃን አንድ ላይ አገናኝቶ ሰላም ማባባል አይሆንም ወይ? ስጋን ነው ከተባለ ንስጥሮሳዊ፣ በስጋ ቃልን ነው ከተባለ አርዮሳዊ አይሆንም ወይ? በነገራችን ላይ ድንግል ማርያም የሚያስገርመው መለኮትን መውለዷ መለኮትን መጽነሷ ነው። የሆነ ሩቀ መለኮት ስጋ ብትወልድ ብትጸንስ ምኑ ይገርማል? የኔ እናትስ አድርገው የለ እንዴ? ምኑ ይደንቃል? እግዚአብሔር ኃያል መባሉ ምኑ ላይ ነው? ስፉ ሲሆን በጠባብ በድንግል ማህፀን ካልተወለደ ምኑ ጠቢብ ያስብለዋል? መንክር ስብሐተ ልደቱ ማለትስ ምን ያደርጋል? እንዲህ የምንለው የማይወሰነው ተወስኖ ስለተወለደ እንጂ ውሱን የሆነው ስለተወለደ አይደለም። እንዲህ የምንለው ፈጣሪ በፍጡር ባህሪ ተገኝቶ ስላሳየን ነው እንጂ ፍጡር ባህሪማ ምኑ ይገርማል ድሮስ ቢሆን። ስለዚህ ጉዳዩን ጠለቅ ብለው ሲያዩት ቃልን ሰው በመሆኑ ፍጡር ማለት እጅግ የሚያስጨንቅ ንግግር ነው። እጅግ የሚያስጨንቅ ንግግር ነው። ቃል ተጸንሰ ቃል ተወልደ ስንል በድንግል ማርያም ስጋ እምስጋ ወአጽም እማጽምሃ ደመ ድንግልናን ከፍሎ ተዋህዶ ሰው ሲባል በመክፈሉ በመዋሃዱ ምንም አይነት የጊዜ ክፍተት የለም። ተጸንሰ ለቃል ነው ብለናላ። መጀመሪያ ተወልደ ለቃል ነው ብለናላ፣ ለስጋ አይደለም። ያ ተጸንሰ ተወልደ ለቃል ነው። ከተጸነሰ በኋላስ ክርስቶስ እንለዋለን። ሰው ሆነ። አያችሁት? ሰው ያልነበረው ቃል ሰው ሆነ። ከዚያ መለኮት ብቻ አይደለም ስጋም ነው። ስጋም ስለሆነ አዲስ ስም ይሰጣል፣ ክርስቶስ ይባላል ማለት ነው። ክርስቶስ ይባላል። መለኮት ብቻ አይባልም፣ ሰው ብቻ አይባልም። ድርጊቱ ግን መጸነስ ስጋ ላይ አያርፍም። ተጸነሰ የምንለው ስጋን አይደለም፣ ቃልን በስጋ ነው። ስለዚህ አሁን በዚህ መጥተን ተፈጥረ ብለን መናገር እንችላለን። ሰው መሆን የአንዲት ቅጽበት ጉዳይ ነው። ይኩነኒ ያለች እኮ ድንግል አካላዊ ቃል በማህፀኗ ተቀረጸ። የዛን ጊዜ ይኩነኒ ስትል አለቀ። ተፈጥረ ጥበበ ዘውእቱ ቃል በከዊኖቱ ስጋ አለ። በቃ አለቀ፣ አለቀ በቃ። ሰው ያልነበረው ቃል ሰው ሆነ። ከሆነ በኋላ የሚሆነው ምንም ነገር የለም። በቃ አንድ የባህሪያችንን ነስቷል ማለት ነው። እንደውም ንስጥሮስ ፍጡር ታመልካለህ ተብሎ ተጠይቆ ቅዱስ ቄርሎስ እሱን ነቅፎ ሲመልስ Five Tome Against Nestorius page 79 ላይ ምንድን ብሎ ነው የመለሰው ንስጥሮስ? "But he has, as he thinks, some clever answer to this" ይላል ቅዱስ ቄርሎስ ማለት ነው። "He is conamed God as connected with the assumer. How was he assumed, or what the mode of connection? If therefore by true union, I mean of person, ceasing dividing what was been united, for seasonably by as to shall be said to thee who are severing the inseverable" ይላል። ይህንን ንስጥሮስ ነው በነገራችን ላይ የሚለው። Conamed ንስጥሮስ ፍጡር ታመልካለህ ተብሎ ሲጠየቅ አይ እኔ ፍጡር አላመልክም አለ። እንዴ ቃልን በባህሪ ከስጋ ጋር ሳታዋህድ እኮ ነው አንተ የምትናገረው ሲባል እኮ ቢሆንም ግን ስጋ ከቃል ጋር አምላክ ሊባል ይገባዋል። ምክንያቱም ቃል አብሮት አለ። Conaming ነው። Colleague እንደምትሉት፣ co-worker እንደምትሉት ስጋም ከቃል ጋር አብሮ coname ይደረጋል፣ coexist ያደርጋል። በባህሪ ተዋህዶ አይደለም። ስለዚህ ንስጥሮስ the assumer ብሎ ቃልን the assumed ብሎ ስጋን በማስቀመጥ የስጋ አምላክነት በባህሪያዊ ተዋህዶ ሳይሆን በቃል አብሮነት በፈጣሪ አብሮ ከስጋ ጋር በመሆን ነው ብሎ ሳያገናዝብ ተዋህዶን በክብርና በማዕረግ ብቻ ገድቦ ስጋን አምላክ እለዋለሁ፣ ግን አምላክ እምለው ባህርያዊ ክብር ስለከበረ ሳይሆን ቃል አብሮት ስላለ ነው ብሎ ይናገራል። Okay፣ ቃል አብሮት ስላለ ነው ብሎ ይናገራል። በጣም በሚደንቅ ሁኔታ Nestorius and His Teaching መጽሐፍ ላይ page 84 ላይ ታገኙታላችሁ። ንስጥሮስ የሚገርም ነገር ይናገራል። For we know not two Christs or two sons or only begotten or Lords, not one and another Son, not for first and the new only begotten, not the first and second Christ, but only one and the same ይላል። Who was seen in the created and uncreated natures ይላል። ልብ ብላችሁ ስሙት። ሁለት ክርስቶሶች አናቅም፣ ሁለት ወልድ የለንም፣ ሁለት monogenes theos ብቸኛ ልጅ የለንም። ክርስቶስ አንድ ነው አለ። ያ አንዱ ክርስቶስ በተፈጠረም ባልተፈጠረም ባህሪ ይታያል ብሎ ሁለት ክርስቶስ ሁለት አማልክት የለንም ይላል። አሃ፣ አንድ ክርስቶስ ነው። ታዲያ አንድ ክርስቶስ ማን ነው ብላችሁ ስትመልሱ ስትጠይቁት በተፈጠረና ባልተፈጠረ in the created uncreated nature የሚታይ ነው ብሎ ይናገራል። ምክንያቱም እሱ prosopic union ነው የሚያምነው፣ አፍአዊ ተዋህዶ እንደማለት ነው፣ ወይም የ person ኦች ተዋህዶ እንደማለት ነው። ንስጥሮስ ሁለት አካል ነው ማምነው አይልም። በነገራችን ላይ ሁለት ወልድ ነው ማምነው አይልም። ሁለት ክርስቶስ የለኝም፣ ሁለት ወልድ የለኝም ካለ በኋላ መልሶ co-named with the Word ብሎ ያስቀምጥልሃል። መናፍቃን ምን ያህል ረቂቅ እንደሆኑ ግን አያችሁ። እግዚአብሔር በሚያውቀው ምንፍቅናን ለመለየት አንዳንድ ጊዜ የመንፈስ ቅዱስ ተሰጥኦም ይፈልጋል። አርዮስ ምን ብሎ እንደ ካደ ሳይገባቸው ያወገዙ እኮ ሰዎች ነበሩ። ምን ብሎ እንደ ካደ ሳይገባቸው ማለት ነው። ንስጥሮስን ለመሰለ መርዝ እባብ፣ ቄርሎስን የመሰለ አንበሳ ባይጥልበት እንዴት እንሆን ነበር? እግዚአብሔር እንኳን ጠበቀን እንጂ ቅዱስ ንስጥሮስ እንል ነበር ማለት ነው። አይገባንማ እያለ ያለው ነገር አንድ ክርስቶስ ነው ይልሃል፣ አንድ አምላክ አንድ ጌታ ነው ይልሃል። መልሶ ደግሞ he's co-named with the Word ብሎ ደግሞ ስጋን ከቃል ነጥሎ ለይቶ ደግሞ አስቀምጦ ታገኘዋለህ ማለት ነው። በጣም በሚገርም ሁኔታ The Source of Catholic Dogma የሚል መጽሐፍ አለ። እዛ መጽሐፍ ላይ የሰውን ልጅ የእግዚአብሔር ልጅ፣ የእግዚአብሔር ልጅ የሰው ልጅ አንልም በማለት በድፍረት ነው የሚጽፉት። ይህንን ንግግር በነገራችን ላይ አባ መዓዛ ክርስቶስ ቃል በቃል ተናግረውታል። ነገረ ክርስቶስ ትምህርታቸው ላይ ክፍል 1 ላይ ቃል በቃል የሰው ልጅ የእግዚአብሔር ልጅ፣ የእግዚአብሔር ልጅ የሰው ልጅ አንልም ብለው በድፍረት ተናግረዋል። ይሄው ምንጩን ከየት ንስጥሮሳዊ መሆናቸው ማለት ነው ግልጥ ተብሎ ይታያል። እንደውም ንስጥሮስ በጣም ታዋቂ እንትን አለችው፣ verse አለችው፣ "I separate the natures but I unite the worship" የምትል፣ ባህሪያቱን እከፍላለሁ አምልኮውን ግን አዋህዳለሁ ብሎ በድፍረት ይናገራል ንስጥሮስ። በነገራችን ላይ ባህሪያቱን እከፍላለሁ አምልኮውን ግን አዋህዳለሁ ይላል። እሺ፣ ባዋሃድከው አምልኮ ውስጥ የምታመልከው የትኛውን ባህሪ ነው ብላችሁ ብትጠይቁት ግን መልስ የለውም። ምንም መልስ የለውም። ስለዚህ ምንድን ነው አሁን ከዚህ ሁሉ የምንይዘው ነገር ከተባለ፣ በእርግጥ በነገራችን ላይ ክርስቶስ በስጋው ሎቱ ስብሐት ፍጡር ነው ለማለት ንስጥሮሳዊ ነገረ ክርስቶስ የተመቸ ነው። ንስጥሮሳዊ ነገረ ክርስቶስ፣ ክርስቶስ በስጋው ፍጡር ነው ለማለት ፍጹም የተስማማ የተመቸ ነው። Created and uncreated ማለትና የተፈጠረና ያልተፈጠረ ማለት፣ creation and creator ማለት የተለያዩ እንደሆኑ ልንረዳ ይገባል። ክርስቶስ ማለት ምን ማለት ነው ከተባለ እስመ ክርስቶስ ኢፍጡር ወፍጡር ኀብሩ በአሐዱ ህላዌ ወአሐዱ አካል ኅቡረ ብለን እንደ ቅዱስ ቄርሎስ 35 2 ላይ እንዳስቀምጠው እንናገራለን። የተፈጠረ ባህሪ ሰው፣ ያልተፈጠረ ባህሪ ቃል አንድ ሆኑ። ክርስቶስ ማለት ሁለቱን አንድ ያደረገ ነው። አንድ ያደረገ ነው። ስለዚህ ቃል የነሳው ስጋ እማኅፀነ ማርያም እኔ ባይ ሰው ስላልነበረ creature ወይም ፍጡር ተብሎ አይጠራም፣ አይጠራም። የነሳው ስጋ ድንግል ማርያም፣ አዳም ግን ለዘላለም ከቃል ጋር የኖሩ ባለመሆናቸው ባህሪያቸው የተፈጠረ ነው እንላለን። ባህሪያቸው created ነው እንላለን፣ የተፈጠረ ነው እንላለን።
ይህን ከተዋህዶ በኋላም ከፍለን አንናገርም። በነገራችን ላይ ክርስቶስን ከፍለን ስጋው የተፈጠረ ቃል ደግሞ ያልተፈጠረ ብለን አንናገርም። በጣም የሚያሳዝነው ነገር ልንገራችሁ። በስጋ ፍጡር ነው የሚሉ ሰዎች በስጋ ፍጡር ነው የሚሉት ማንን ነው? ቃልን ነው አደለ? ቃልን ነው አደለ? አዎ ቃልን ነው። ያልተፈጠረው ግን እኮ ቃል ነው። ያልተፈጠረው እኮ ቃል ነው። ይሄ እኮ communication of idioms፣ ይሄ ምንድን ነው? የባህሪ ተዋህዶ ስላለ ግብራተ ባህሪም ይዋሃዳሉ። No, no፣ ፍጡርነት ግብረ ባህሪ አይደለም። እሱን ቀጣይ ክፍል ላይ እናየዋለን። እሱን ቀጣይ ክፍል ላይ እናየዋለን። ፍጡር ሲሉ ግን ማን ላይ እንደሚያርፍ ለአሁኑ እንድታውቁ አንድ፣ ሁለት ቃል በብዙ ሁኔታ እንደሚተረጎም እንድታውቁ፣ ሶስት created እና creation የተፈጠረና ፍጡር የእነዚህን ልዩነት እንድትገነዘቡ ግን እጅግ በጣም እጅግ በጣም እጅግ በጣም አደራ እላለሁ። እጅግ በጣም አደራ እላለሁ። እጅግ በጣም አደራ እላለሁ። የነሳው ስጋ ቃል የነሳው ስጋ ከዘላለም ለዘላለም ከአብ ጋር የነበረ አይደለምና የተፈጠረ ነው እንላለን። ይህም ቅድመ ተዋህዶን ያስረዳል። ቅድመ ተዋህዶን ያስረዳል። ከተዋህደ በኋላማ ቅድምና የሌለው ስጋ ነው አንልም። ቅድምና የሌለው ስጋ ነው አንልም። በቅድምና መኖር የቃል ገንዘብ ቢሆንም ከተዋህዶ በኋላ ግን የስጋም ገንዘብ ሆኗል። የስጋም ገንዘብ ሆኗል። በቅድምና መኖር የቃል ገንዘብ ነው ስንል ከተዋህዶም በኋላ ለቃልም ይሰጣል፣ ስጋን ያስወግዳል ማለት ሳይሆን በቅድምና መኖር ጥንቱ መገኛው ስጋ ማን ነው? ቃል ነው ማለት ነው። ልክ እንደዚሁ መሞት የስጋ ባህሪ ነው፣ የስጋ ገንዘብ ነው። ከተዋህዶ በኋላ ግን ስጋ ሞተ ቃል ሕያው ነው አንልም። ቃል ሕያው ነው አንልም። ሞት የመለኮት ገንዘብም ስለሆነ ማለት ነው። ሞት የስጋ ገንዘብ ነው ስንል መዋቲነት መገኛውን ምንጩን መናገር ነው እንጂ መለኮት አልሞተም ለማለት አይደለም። መለኮት ሞተ ማነው? መለኮት ሳይሞት ቀረ ስጋ ግን ሞተ ብለን ክፍፍል ውስጥ እንድንገባም አይደለም። ምንጩን መገኛውን ግን መናገር እጅግ በጣም አስፈላጊ ነው። ይሄንን ነው ቅድመና ድህረ ተዋህዶ እያሉ ሊቃውንቱ የሚያብራሩት ማለት ነው። ቅድመ ተዋህዶ ላለ ሩቀ መለኮት ስጋና ሩቀ ስጋ መለኮት ወይም ቃል ብሎ ሊቃውንቱ ሲናገሩ ይሄንን እያመለከቱ መገኛውን እያሳሰቡ እንጂ እየለዩ አይደለም። አንድ ሁለተኛ ከተዋህዶ በፊት የክርስቶስ ስጋ ነበር እያሉም አይደለም። ይህንን ሳያውቁ ሆን ብሎ ማጥመምም ሰይጣናዊነት ነው። ቅድመ ተዋህዶ ስጋ አልነበረም፣ ስለዚህ ቅድመ ተዋህዶ የሚባል የለም ማለት ያላዋቂ ንግግር ነው። እንደው ለምሳሌ ዝርዝር ጉዳዩን ወደ ታች የምንመለከተው ሆኖ የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 እስከ 3 ላይ ክርስቶስ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ይላል። ትስብእት ምን ክብር ነበረው ዓለም ሳይፈጠር በፊት? ሲጀመርስ በባህሪ ደረጃ ነበር? ነበር በባህሪ ደረጃ ትስብእት ዓለም ሳይፈጠር ነበር አልነበረም? ታዲያ እንዴት እንደዚህ ያለ ቃል ተዋህዶታላ brother? በቅድምና መኖር የቃል ገንዘብ እንጂ የስጋ አይደለም። በቅድምና ያልነበረው ስጋ በቃል ገንዘብ ቀዳማዊ ሆነ እንላለን። በቅድምና መኖር የቃል ገንዘብ ነው ስንል ሩቀ ስጋ ቃልን እንጂ ስግው ቃልን አይደለም። የተፈጠረ ስጋን ወይንም ፍጡር ስጋን ነሳ ስንል የክርስቶስ ስጋ በማኅፀነ ማርያም እንበለ ቃል ተስሎ ተሰጥቶ ተጸንሶ የነበረ ነው ማለትም አይደለም። ይህ ፍጹም ክደት ነው። ስጋ የተፈጠረ ነው ስንል ልክ እንደ ቃል ምስለ አብ እምቅድመ ዓለም የተገኘ አይደለም ማለታችን ነው። አይደለም ማለታችን። ይህም የሚነገረው ቅድመ ከተዋህዶ በኋላማ ዓለም በነበረኝ ክብር አክብረኝ የሚል ነው። ከዚያ ቀጥሎ በሰማያት የሚኖረው የሰው ልጅ ነው የሚል ነው። በቅድምና ወደ ነበርኩበት እወጣለሁ የሚል ነው። Okay፣ እነዚህ ሁሉ ከምን አንጻር ነው? ቅድመ ተዋህዶ ስጋ ነበር ለማለት አይደለም። የክርስቶስ አንዱ ባህሪ ግን መገኛው ከዚህ ነው፣ ይህንኛው ከዚህ ነው ብሎ ልይት አድርጎ ቅድመውን አውቆ አስቦ መነጋገር ያስፈልጋል ማለት ነው። መነጋገር ያስፈልጋል። ቅድመ ተዋህዶ የክርስቶስ ስጋ ነበረ እንዴ ብሎ መጠየቅ ራሱ ስጋ ነበረ እንዴ ብሎ እንደመጠየቅ ነው። ምን ማለት ነው ይሄ ራሱ? ቅድም ምናልባት በደንብ ካልሰማችሁ ልድገምላችሁ። በቅድምና መኖር የቃል ገንዘብ ነው። በቅድምና መኖር የቃል ገንዘብ ነው። መሞት የስጋ ገንዘብ ነው።
መራብ መጠማት የስጋ ገንዘብ ነው። ሕያወ ባህሪ መሆን የቃል ገንዘብ ነው። ከተዋህዶ በኋላ ስጋ ባልነበረበት ዘመን ኖሯል። ወደ አብ ሕልውና ገብቷል። ወደማይመረመረው ወደ ፈጣሪ ባህሪ ሄዷል። ቃልስ ወደኛ ባህሪ መጥቷል። ሰው ተብሎ ተጠርቷል። ተራበ፣ ተጠማ ተብሏል። ስለዚህ ስግው ቃልን አሁን ክርስቶስ ብለን የምንጠራውን ማለት ነው። ስግው ቃልን በስጋ ሞተ በመንፈስ ሕያው ሆነ ብለው ሲናገሩ ምን ማለት ነው? መዋቲነት መገኛው ከስጋ ነው። እንዲህ ማለት ግን ስጋ ሞተ ማለት አይደለም። ሕያውነት መገኛው ከቃል ነው። እንዲህ ማለት ግን ቃል ሕያው ሆነ ብቻውን ማለት አይደለም። በስጋ ሞተ ስንል ሞተ የሚባለው መለኮት ነው። በመንፈስ ሕያው ሆነ ስንል መንፈስ እዚህ ጋር መለኮት እንደማለት ነው። መንፈስ ሕያው ሆነ ስንል ሞተ ያልነውን ስጋ ነው። ቅዱስ ማን ነው? ቅዱስ አትናቴዎስ ሃይማኖተ አበው ምዕራፍ 24 ላይ ቁጥር 10 ማለት ነው። ይሄንን እያብራራ ይመጣና አንዱን አካል አንዱን ባህሪ የሚሞትም የማይሞትም እንዴት ይሆናል ብለህ አትጠራጠር ይላል። ወኢንናፍቅ ይላል፣ አትጠራጠር። በዚህ ክርስቶስ አንድ አካል አንድ ባህሪ ነው። የአንድ አካል አንድ ባህሪ ኢመዋቲ መዋቲ ብለህ ታስቀምጠዋለህ። ሞተ በስጋ ብለሃል። አንዴ ከሞተ በኋላስ አይሞትም፣ ለዘላለም አይሞትም። ክርስቶስ ተርቧል፣ ለዘላለም አይራብም ከዚህ በኋላ ክርስቶስ። በዚሁ አጋጣሚ እንድትይዙት የምፈልገው ነገር ክርስቶስ ያደረጋቸው ስም አድርገን ግን የማንሰጣቸው ነገሮች አሉ። ያደረጋቸው ማለት ለምሳሌ ክርስቶስ ተርቧል። የተራበው እንደ ዶሴቲስቶች የምትሃት ነው አንልም። እንደ አውጣኬ መራብ አይስማማውም በጭራሽ አንልም። ክርስቶስ ተርቧል፣ ፍጹም ሰው እንደመሆኑ ተርቧል። ስጋው ምትሃት ረቂቅ ስላልሆነ አማናዊ የኛ ባህሪ ስለሆነ የኛ ባህሪ መራብ ይስማማዋል። ስለዚህ ክርስቶስስ ተርቧል፣ አማናዊ ረሃብ፣ ረሃብተኛ ግን አንለውም። ሎቱ ስብሐት ረሃብተኛ ግን አንለውም። ክርስቶስ ተጠምቷል፣ ጥማተኛ ግን አንለውም። ክርስቶስ ደክሟል፣ ደካማ ግን አንለውም። ደካማ የሐሰት ስለሆነ አይደለም፣ በስም ደረጃ ስለማንቀጽልለት ነው። ክርስቶስ ሞቷል፣ ሎቱ ስብሐት መዋቲ ነው ግን አንለውም። ሙት ነው ግን አንለውም። ሙት የሞተ ነው ግን አንለውም። ምውት ማለት ገብቷቸዋል። እንደኛ በድን ነው ግን አንለውም። ክርስቶስ ስጋው ማህያዊ ነው። የኛ ስጋ ግን ሕይወት የሌለው ነው። አይደለም ሕይወት ሊሰጥ ማለት ነው። ሕይወት የሌለው ነው። ስለዚህ በድን ነው ግን አንልም። እንዴት የሚያስጨንቅ ንግግር ነው። በድን ግን አንለውም ክርስቶስን። ስለዚህ ክርስቶስ ያደረጋቸው በስም ደረጃ ግን ለእሱ ማንቀጽላቸው ድርጊቶች፣ ስራዎች፣ ስሞች አሉ። ስራዎች፣ ስሞች አሉ። ስለዚህ ፍጡር ማለት እንደዚህ የሚታይ ነው። ተፈጥረት የሚለውን በደንብ እናየዋለን። በነገራችን ላይ ፍጡር የሚለው ቃል ከቅድም ጀምሮ እንዳብራራ ነው። ከቅድም ጀምሮ እንዳብራራ ነው። የተፈጠረ እና ፍጡር፣ created and creation፣ creator and uncreated፣ እነዚህን መሰረታዊ ቃላት ልዩነታቸውን አንጥረን ልናውቅ ይገባል። አንጥረን ልናውቅ ይገባል። ክፍል ሁለት ላይ የምናየው ምንድነው? ፍጡር ማለትና እንግዲህ ፍጡር ማለት እስካሁን ስናይ እንደነበረው ከሆነ ፍጡር ማለትና ሰው ማለትስ ልዩነት አለው ወይ ነው። ሰው ማለትስ ምን ማለት ነው? ሰው ማለት ምን ማለት ነው? ይችን እናያት። ሰው ማለት በግዕዝ እንግዲህ ሰብ ወይም ተሰብአ እንግዲህ ብጠብቃት ነበብና ሰባት ተደረገ ሰባት ሆነ ከሚለው ቃል የመጣ ነው። ትርጉሙም እንግዲህ ሰባት ጠባይ ያለው ፍጥረት ማለት ነው። በአጭሩ ሰው ማለት ይህ ሰው እግዚአብሔር በሀሳብም በንግግርም በድርጊትም የፈጠረው እንዲሁም በአምሳሉ የፈጠረው ብቸኛው ፍጡር ነው። ብቸኛው ፍጡር ነው። ሰው ከአራቱ ባህርያተ ሥጋ አፈር፣ ነፋስ፣ ውሃ፣ እሳትና ከአምስተኛ ነፍስ ያቺ ነፍስ ሶስት ግብራት አሏት፣ ማወቅ፣ መናገርና ሕያው መሆን። ከነዚህ ተገኝቶ ግብር እምግብር ባህርያተ ሥጋ ካለመኖር ወደ መኖር ነፍስ፣ እነዚህ ተዋህደው አንድን ሰው ሰው ያስብሉታል። አንድን ሰው ሰው ያስብሉታል። ስለዚህ አራት ባህርያተ ሥጋ አምስተኛ ነፍስ ተሰጥቶ ሰውን ልዩ ክቡር የፍጥረት ሁሉ ንጉሥና ገዥ አድርጎ እግዚአብሔር ፈጥሮታል። ስለዚህ ሰው ስንል በአጭሩ ከፍጥረታት በሙሉ ተለይቶ፣ ፍጡር ስንል ሁሉንም ነው። በነገራችን ላይ ክርስቶስ ሎቱ ስብሐት ሁሉንም አልሆነም፣ የሆነው ሰው ነው። በስጋው ፍጡር ነው የምትለው አሁን ፍጡር ለምሳሌ ድመቱም ውሻውም ዝሆኑም ድንጋዩም ፍጡር ይባላል። ምን ማለት ነው? አሁን እንደው በስጋው ፍጡር ነው ማለት ራሱ ምን ማለት ነው? ሎቱ ስብሐት። ሰው ስንል ከሶስቱ ባህርያተ ሥጋ ከአምስተኛ ባህርያተ ነፍስ እየተፈጠረ ማለት ነው፣ የተገኘ ማለት ነው። ሰውነት ጠፋ የሚባለው በነገራችን ላይ ከነዚህ ከሰባቱ መሰረታዊያን አንዱ ሲጎድል ነው እንጂ ግብራቱ ሲቀሩ አይደለም። ባህሪው ጠፋ፣ ተለወጠ፣ ተቀየረ የሚባለው አፈርነት፣ ውሃ፣ ነፋስ፣ እሳት፣ መሬት፣ የነፍስ ደግሞ ግብራት ቀሩ ቢባል ነበር፣ ቀሩ ብንል ነበር። አሁን ግን እንደዛ ያለ የለም። ውላጤ የሚሆነው ከሰባቱ መሰረታዊያን ውጪ ክርስቶስ አለ ይባል ነበር። ስጋው ከነዚህ ከሰባቱ መሰረታዊ ባህሪያት አልተገኘም ቢባል ነበር እንትን የሚሆነው ውላጤ የሚሆነው ማለት ነው። ስለዚህ ሰው ማለት ምንድን ነው? ከአራቱ ባህሪያተ ስጋ ከአምስተኛ ነፍስ ከሶስት ግብራት የተገኘ ማለት ነው። የተገኘ ማለት ነው። ፍጡር ማለትም ደግሞ ሁሉንም የሚጠቀልል ነው። ከላይም እንዳየነው ደግሞ እነዚያን መሰረታዊ ምስጢራዊ ትርጉሞች የሚይዝ ነው ማለት ነው። እንደዚህ ከሆነ ፍጡር ማለትና ሰው ማለት ልዩነት አለው ወይስ የለውም? ፍጡር ማለትና ሰው ማለት ልዩነት አለው ወይስ የለውም? ይህንን እንድትገነዘቡ ሁሉም እንዲያው ሊያውቀው ዝም ብሎ ቢያየው የሚረዳው ነገር ፍጡር ስንል ሁሉንም የሚጠቀልል ነው። ድንጋዩንም፣ አፈሩንም፣ ውሃውንም፣ ሰማዩንም፣ ምድሩንም፣ መላእክትንም፣ አጋንንትንም ሁሉንም የሚጠቀልል ነው። ሰው ግን ባህሪያዊ ስም ነው። አንበሳ ባህሪያዊ ስም ነው። ንስር ባህሪያዊ ስም ነው። ላህም ባህሪያዊ ስም ነው። ልክ እንደዚህ ሁሉ ሰውም ባህሪያዊ ስም ነው። ዘፍጥረት 1:20 ላይ እግዚአብሔር ባህር እንግዲህ ምን ብሎ ያዛታል? ባህር ነፍስ ያላቸውን ፍጥረታት ታስገኝ ብሎ ሲያዛት እነዛን ፍጥረታትን አስገኝታለች። የእግዚአብሔር ስራ ያ ድርጊቱ ማለት ነው መፍጠር እንለዋለን። እሱን ፈጣሪ እንለዋለን። የተገኙትን ፍጡራን እንላቸዋለን። ፍጡራን ብለን ግን አሳውንም አሳ አንበሪውንም ምኑንም ዝም ጥቅልል አናደርገውም። ለእነዚያ አሳውን አሳ፣ ሻርኩን ሻርክ፣ ዶልፊኑን ዶልፊን እንለዋለን። ግን እነዚያ ሁሉ ፍጡራን ናቸው፣ ከባህር የተገኙ ማለት ነው። ስለዚህ ፍጡር ማለት ቅድም እንዳየነው ነው። ሰው ስንል ግን ባህሪያዊ ስም ነው፣ ለአንዱ የሚሰጥ ነው። ለአንዱ የሚሰጥ ነው። አንበሳ ስንል ሰው ማለት አይደለም። ሁለቱም ግን ፍጡራን ናቸው። አንበሳም አንበሳ ነው፣ ሰው አይደለም። ሰውም ሰው ነው፣ አንበሳ አይደለም። ይሄ አካላዊ ባህሪያዊ ስም ስለሆነ ማለት ነው። አካላዊ ባህሪያዊ ስም ስለሆነ ሰው በባህሪው ፍጡር ነው ብለን ስንናገር ባህሪው ቅድምና የለውም፣ ያ ባህሪው የተገኘ ነው፣ በራሱ ህልው አይደለም፣ ፈጣሪው ላይ ጥገኛ ነው ማለት ነው። ስለዚህ ሰው በባህሪው ፍጡር ነው ማለት ፍጡር ባህሪው ነው ማለት አይደለም። ፍጡር ባህሪው ነው ማለት አይደለም። ይህንን ንግግር ስንገለብጠው አይሰራም። One way argument ነው። ሰው መሆን ወይም ሰውነት ፍጡር ነው። በተቃራኒው ግን ፍጡር ሰው ነው አንልም። ፍጡር ድመቱ ምኑም ሰው ነው አንልም። ለምሳሌ ሰው ይራባል፣ ስለዚህ ረሃብ ሰው ነው አንልም አይደል? The reverse argument is not true የሚባለው ማለት ነው። ሰው ይሞታል፣ ስለዚህ ሞት ሰው ነው አንልም። ሰው ይታመማል፣ ስለዚህ ህመም ሰው ነው አንልም። ልክ እንደዚሁ ሰው ፍጡር ነው፣ ፍጡር ሰው ነው ግን አንልም። መግለጫን ከተገላጩ ጠቋሚን ከተጠቋሚው ለይተን ልናውቅ ይገባል። ይሄ specially እስልምና በተነሳበት ወቅት አባቶቻችን እስልምናን መክተው ያኖሩት በዚህ በባህሪ፣ በግብረ ባህሪ፣ በ attribute፣ በጠቋሚና በተጠቋሚ፣ በገላጭና ተገላጭ፣ በእነዚህ መሰረታዊ የስላሴ አስተምህሮች ላይ። ይህንን አሁን የህሊናችን መድከም የዶለዶመ ህሊና ስላለን ነገር ማብዛት ይመስለናል። በጣም የሚያሳዝን ሁኔታ ማለት ነው። Contra Damianum page 45 up to 46 number 419 91 ብትመለከቱ the characterized and the characterizer ብሎ ባህሪን ከግብረ ባህሪ ከ attribute ለይቶ ነው የሚያስቀምጠው። ቁልጭ አድርጎ ያ የአባቶች ትምህርት እንዲህ የጠለቀ ነው፣ ከላይ ከላይ ስላልሆነ ማለት ነው። ስለዚህ ስለ ሰው የሚነገሩ ገላጭ ቃላት አሉ። እነዚያ ቃላት ራሳቸውን ችለው የሰውን ባህሪ አይወክሉም። መራብ የሰውነት ባህሪ መገለጫ ስለሆነ ረሃብ ሰውነት ነው ወይም ሞት ሰውነት ነው እንደማንለው ሁሉ ሰውነት ወይም ሰው መሆን ባህሪ በባህሪ ማለት ነው በቅድምና ያልነበረው ነው ማለት ፍጡር ነው ስንል ፍጡር ሰው ነው ግን አንልም። ፍጡር ሰው ነው ግን አንልም። እንደዚህ ግልጽ ከሆነ ባህሪያዊ ስም ሰውነት፣ የባህሪ ገላጭ ስም ፍጡርነት ወይም ፍጡር መሆን ተብሎ ይቀመጣል ማለት ነው። ታዲያ እንዲህ ከሆነ ክርስቶስ በመሆን ደረጃ የሆነው ሰው ነው ወይስ ፍጡር ነው? ክርስቶስ በመሆን ደረጃ የሆነው ሰው ነው ወይስ ፍጡር ነው? ሎቱ ስብሐት። ወውእቱ ቃል ስጋ ኮነ ወኀደረ ላዕሌነ ነው። ያ ስጋ ማን? ያ ቃል ስጋ ሆነ፣ ሰው ሆነ፣ ፍጡር ኮነ ብሎ ንባብ ሲጀመር አይገኝም። ኮነ ፍጡረ ብሎ የሚያስቀምጥም የለም። ሎቱ ስብሐት። ለዚያ ነው ቅዱስ ዮሐንስ ቃል ስጋ ሆነ አለ። ወልድ ሳይል ለምን ቃል አለ ከተባለ ኩነትን እንዳይነጥሉበት፣ አይ ባህሪ አልተዋሃደም እንዳይሉበት፣ ታዲያ ስጋ ፍጡር ነው ፍጡር ኮነ ብለውስ ምን ችግር አለው ብሎ ፍጡር ኮነ ያላለው ፍጡር የባህሪ ስም ስላልሆነ ነው። የባህሪ ስም ሰውነት ነው። ሰው መሆን ነው የባህሪ ስም። ወንጌሉ ወልድም ቃልም እግዚአብሔርም መለኮትም ቢል ያው ነው። ግን ለይቶ በኩነታዊ ግብር ቃል አለ። የቃል ልቡ አብ ነው። የቃል ሕይወቱ መንፈስ ቅዱስ ነው። ስጋ ሲሆን የዚያ ስጋ ሕይወቱ መንፈስ ቅዱስ ነው። የዚያ ስጋ ልቡ አብ ነዋ። ሃይማኖተ አበው ምዕራፍ 3 ቁጥር 4 ተመልከት። በመንፈስ ቅዱስ ሕይወትነት የአዳምን ባህሪ እያከበረው እርሱ ነው ይላል። ክርስቶስ የራሱ ላደረገው ስጋ የባህሪ ሕይወቱ መንፈስ ቅዱስ ነው። አይገርምም? በስመ አብ። ክርስቶስ የራሱ ላደረገው ስጋ የባህሪ ሕይወቱ ነፍስ አይደለችም፣ መንፈስ ቅዱስ ነው። ክርስቶስ የራሱ ላደረገው ስጋ እውቀቱ አብ ነው፣ አይምሮው አይደለም፣ እንደኛ ነፍሱ አይደለችም፣ አብ ነው የባህሪ እውቀቱ። አያችሁ፣ የክርስቶስ ልብ አለን እና ብለን እንድንናገር የሚያደርገን ድፍረት ያ ነው። አብ አለን የምንልበት ድፍረት ያ ነው። ቃል ስጋ ስለሆነ ነው አብ አለን የምንለው። ስለዚህ ኩነታዊ ስምን ለይቶ ቃል አለ፣ ባህሪያዊ ስምን ለይቶ ስጋ አለ። አፍአዊ ግብር በስላሴ ይዞ ወልድ ፍጡር ሆነ ቢል አሁን የሚነሳው ነገር ኩነታዊ ተገናዝቦም የለም፣ ባህሪያዊ ተዋህዶም የለም። ክርስቶስ ፍጡርም ነው ፈጣሪም ነው ብለን ለመግለጥ ይመች ነበር። አሁን አይመችም እንደዛ። ወንጌሉም እንደዛ አያስቀምጠውም። ቃል ስጋ ሆነ ይላል እንጂ ቃል ፍጡር ሆነ የሚል አንድም ንባብ አይገኝም። መሆን የሚሰጠው ለባህሪ እንጂ ለባህሪ ጠቋሚ ስላልሆነ ማለት ነው። ሃይማኖተ አበው ምዕራፍ 7 ቁጥር 8 ላይ በሰው ባህሪ ሰው የሆነ እርሱ ነው ከአብ የተወለደ ከባህሪ አምላክ የተገኘ የባህሪ አምላክ የዘላለም ንጉሥ እርሱ ነው ይላል። ስለዚህ መሆን የሚሰጠው ለባህሪያዊ ስም ሰው ለሚለው እንጂ ፍጡር ለሚለው አይነገርም። ሃይማኖተ አበው ምዕራፍ 19 ቁጥር 24 ላይ እንዲሁም ሰው ሆኖም ሰውን ፈጽሞ ያድን ዘንድ ታመመ፣ ሞተ፣ ተቀበረ፣ በሦስተኛው ቀን ከሙታን ተለይቶ ተነሳ በማለት ክርስቶስ በመሆን ደረጃ የሆነው ሰው እንጂ ፍጡር አለመሆኑን ደጋግሞ ደጋግሞ ያስረዳል። ኮነ ፍጹመ ሰብአ ይላል ራሱ። ዝም ብሎ ውዳሴ ማርያም ዕለት ዕለት የምንደግመው ራሱ ኮነ ፍጡረ የሚል ንባብ እንዲሁ አነባችሁ ታውቃላችሁ? ብታገኙስ እንዲሁ እንዴት ነው ሕሊናችሁ የሚቀበለው? ፍጡር ሲል ሰው ነው ብዬ ልረዳው ካላላችሁ በስተቀር ማለት ነው። ስለዚህ ነገሩ ቃል በመሆን ደረጃ የሆነው ምንድን ነው? ሰው ነው። ፍጡርስ የሰውነት ጠቋሚ ራሱን ችሎ ባህሪ አይደለም። ፍጡርነት ባህሪ አይደለም። ባህሪ አይደለም። Okay፣ ባህሪ አይደለም። ለምሳሌ እኔ ባህሪያዊ ስሜ ሰው ነው። ይሄን የእኔ ገንዘብ ያደረኩትን ሰውነት ቅድምና የሌለው መሆኑን፣ በራሱ ሕልው አለመሆኑን፣ ፈጣሪው ላይ የተደገፈ መሆኑን፣ ይሄንን ሰው መሆኔን መግለጽ ስፈልግ ፍጡር ነኝ እላለሁ።
ፍጡር ነኝ እላለሁ። ፍጡር ነኝ እላለሁ። ምክንያቱም እንደዚያ ነው፣ ሀቁ እሱ ነው። በቅድምና አልነበርኩም፣ መለኮት የተዋሃደኝ ሰውም አይደለሁም። ነገር ግን ከድንግል የነሳውን ያንን ድንግልን አዳምን መግለጽ ስንፈልግ ፍጡር ስጋ እንላለን። ምክንያቱም ፍጡር ስንል ባህሪውን ሳይሆን የሚያሳየው የዚያ ባህሪ መግለጫ ሆኖ ነው። ባህሪያዊ ስሙማ ሰው ነው ተባብለናል አይደለም? ታዲያ ለክርስቶስ ፍጡር የማንለው ለምንድን ነው ከተባለ ባህሪያችንን ነስቷል፣ ባህሪያችንን ሰው ሆኗልና በሆነው ባህሪ ልክ ሰው እንለዋለን እንጂ የእኛን በቅድምና አለመኖር፣ በፈጣሪ ላይ ጥገኛ መሆን፣ በራስ ህልው አለመሆን በሚገልጥ ቃል ፍጡር ነው አንለውም ቃልን ማለት ነው። እነዚያ ሁሉ እኛ በቅድምና አለመኖራችንን፣ በፈጣሪ ጥገኛ መሆናችንን፣ በራሳችን ህልው አለመሆናችን የሚገልጡ ቃላት ናቸው። ክርስቶስ ሰው ስለሆነ በሆነው ባህሪ ልክ ሰው እንለዋለን እንጂ የእኛን በቅድምና አለመኖር፣ በፈጣሪ ጥገኛ መሆን፣ በራስ ህልው አለመሆን በሚገልጥ ቃል ፍጡር ነው አንለውም ክርስቶስን። በባህሪ መለወጥ ሳይኖር ፍጡር ስጋ ነስቶ የባህሪ አምላክ አድርጎታልና በነሳው ባህሪ ልክ ስለኛ በሆነው ልክ ማለት ነው። በሆነው የሚለውን አስምሩበት። መሆን የሚቻለው ሰው እንጂ ፍጡር አይደለምና። ስለዚህ ከኛ ባህሪ ተገኝቶ ስለኛ በሆነው ልክ ሰው እንለዋለን እንጂ ቅድመ ተዋህዶ የነበረን ስጋ ገላጭ በሆኑ ቃላት ረሀብተኛ፣ ሟች፣ ደካማ፣ ፍጡር፣ ተገዢ፣ ማሳኒ፣ ፈጣሪ ጥገኛ ወዘተ አንለው። ስለዚህ ፍጡር ስንል እንዲህ ነው፣ ሰው ስንል እንዲህ ነው። ብትን ተደርጎ የሚታይ ቁም ነገር ነው ማለት ነው። ይሄ በነገራችን ላይ ክፍል አንድ ነው፣ ገና ክፍል አንድ ነው። ፍጡር በሃይማኖት አበውስ እንዴት ተቀምጧል የሚለውን ደግሞ እናየዋለን ክፍል ሁለት ላይ። እሺ፣ ፍጡር በሃይማኖት አበው እንዴት ተቀምጧል የሚለውን ብትን አድርገን እናየዋለን። እዚሁ ቅድመ እንትን ለመስጠት ፍጡር ሩቀ መለኮት ስጋን ወይም ሰውን ለመግለጽ ተቀምጧል። አንድ ሁለተኛ ደግሞ ሰው ለማለት ተተክቶ ቀጥታ ሰው ተብሎ ተተርጉሞ እናገኛለን። እነዚህን ሁለት ቁም ነገሮችም እንይዛለን ማለት ነው። ዶግማው ግን ይሄ ነው። መሰረተ እምነቱ ግን ይሄ ነው። ፍጡር ማለት የቃሉ ብያኔ ይሄ ነው። ሰው ማለት የቃሉ ብያኔ ይሄ ነው። ፍጡር ማለትና ሰው ማለት ልዩነታቸው ይሄ ነው። ይሄ ነው። ቃላትን እንዳልሰሙ ዝም ብሎ ማለፍ በትምህርት ሃይማኖት ውስጥ አይቻልም። Specially ነገረ ክርስቶስ ላይ አይቻልም። አልሰማሁም አላየሁም ብሎ ነገር የለም። ሰምተሃል፣ አይተሃል፣ ትወቀሳለህ፣ ትከሰሳለህ ማለት ነው። ለዚህ ብዙ ሺህ ጊዜ ለምኛለሁ እኔ ሺህ ጊዜ የጉባኤ ቤት መምህራንንም እዚህ ቲክቶክ ላይ ዞር ዞር የሚሉ ወንድሞችንም በስጋ ፍጡርም ስትሉ ፍጡር የሚለውን ቃል በትኑት፣ አብራሩት። ምን ማለት ነው? Nobody dares to answer me. I don't know why። ስለዚህ አሁን ከዚያ ተነስተን ዛሬ እንደ መግቢያ እንደ መጀመሪያ የሚሆን ነገር አይተናል። ከዚህ ቀጥለን የምናያቸው ሃይማኖት አበው ላይ ፍጡር የሚለው ቃል እንዴት ተቀምጧል የሚለውን አንድ እናያለን። ከዚያ በኋላ ስለዚህ አምላክ ሰው ሲሆን ሰው ፍጡር እንደመሆኑ መጠን ፍጡር ሆኗል ወይ የሚለውን እናያለን። I hope ተመልሷል። በነገረ ክርስቶስ ውስጥ አንዳንድ በቴዎሎጂው ሰፈር ዞር ያሉ ወንድሞች ምንም ያልተማሩ መሀይማን የሚባሉ አይነት ሰዎችን ለመሸወድ የሚጠቀሟቸው ቃላት አሉ። ፕሮሶፖን ምንድን ነው? Hypostasis ምንድን ነው? እነዚህን ቃላት ብትን አድርገን እናያለን። ብትን አድርገን ከቅዱሳት መጻሕፍት እያመጣን ዝም ብለን ከራሳችን ሳይሆን ማለት ነው። ከዚያ ከነዚህ ቀጥሎ ባህሪና ግብረ ባህሪ ልዩነታቸው ምንድን ነው? ያን እናያለን። ውላጤ የሚባለው ምን ሲሆን ነው? ምን ማለት ነው ውላጤ ማለት በራሱ? እነዚህን እናያለን። ፍጡርነት ራሱ ግብረ ባህሪ ነው ወይ? ይህን እናያለን። እግዚአብሔር ቢፈቅድ ብዙ ተከታታይ ክፍሎች ይኖሩናል። ድንግል ማርያም ብትደግፈን፣ ቅዱሳን ቢረዱን፣ የሊቃውንት ጸጋ ቢያድርብን ቢያርፍብን እንደዚያ እናደርጋለን። ቃል ስጋ ሆነ ስንል ስጋስ ምን ሆነ? ይህንን ደግሞ እናያለን። የበሙያ በመጽሐፍ ቅዱስስ እንዴት ያለ ነው? በቅዱሳን መጻሕፍት በአጠቃላይ በሁልጊዜ በቃ ይኸው በይላል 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 ነውና በሙያዋ እንዴት ያለች ናት? በቅዱሳን መጻሕፍት እሱንም እናያለን።
እነዚህን ሁሉ መሰረታዊ ቁም ነገሮች እናያለን ማለት ነው። ከዚህ ሃይማኖተ አበው ክርስቶስን ፍጡርም ነው ፈጣሪም ነው ብሎ ያስቀምጠዋል የሚለውን ደግሞ finally ሄደን ሃይማኖተ አበው ላይ ስምዓት 124 ከቁጥር 1 ጀምረን ብትን አድርገን እያየነው እንሄዳለን ማለት ነው። ሁሉንም እግዚአብሔር ለዚያ ያድርሰን፣ ለዚያ ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በዚሁ ይሄንን የቴሌግራም ማን ነው የዩቲዩብ ቻናል አስተዋውቁ። እሺ፣ ብዙ ሰው መድረስ አለበት ትምህርቱ ብዬ ስለማስብ ነው። እኔ አዎ ልክ ነህ የምትሉ ሰዎች share አድርጉ። አይ ይሄንስ ማንም ባይሰማው ይሻላል የምትሉ ደግሞ share አታድርጉ ማለት ነው። እግዚአብሔር ይስጥልን።